የምትመለከቱት ሰይፉ በኢቢኤስ ነው። የ2017 የመጀመሪያው ልዩ የመዝናኛ ዝግጅት ነው። አዲስ አልበሙ እጅግ ተወዶለታል። አዲስ አራዳ ይሰኛል። የሰይፉ በኢቢኤስ እንግዳ ሆኖ ብቅ ይላል። እንዴት ነው ለልጅ ሚካኤል አቀባበል? ልጅ ሚካኤል ወደ መድረኩ!
ወደዚህ ጠጋ ልበል ወደ አንተ ወይስ እዚህ ጋር? ለመሰለህ የዛሬ 3 ዓመት እዚህ ጋር ነው የተቀመጥኩት።
አዎ፣ ያኔ ኮሮና
በጣም ተስማምቶኝ ነበር። እዚህ ጋር ነበር።
ያኔ ኮሮና ነበር። አሁን ነፃ ነና ወደዚህ። ደረጃውን የጠበቀ ስራ ስለሰጠህን እናመሰግናለን ልጅ ሚካኤል። በጣም ይገርመኝ ያው ነው በቃ ፊት ነው ሁልጊዜና ስፖርት ላይ እንዴት ነው?
ያው እንሰራለን፣ እንሞክራለን አሁን እያየኸው ነው።
አይደለ?
አሁን ጀማው እኮ ስፖርተኛ ነው ሁሉም።
አዎ።
ማህበራዊ ድረገጽ ላይ ምናምን ብዙ ልጆች ስፖርተኛ ሆነዋል። ከእነሱ እኩል ካልሄድክ አስቸጋሪ ነው የሚሆነው። አዎ።
ስንት ዓመት አሁን ጂም ሰራ ሊባል ይችላል?
አይ እኔ ብዙውን ጊዜ ያው ነግሬህ የለ ከዚህ በፊት ሙዚቀኛ ባልሆንም ቦክሰኛ ነው የምሆነው። ስለዚህ አብሮ ይኖረዋል።
አሁን በቀን አንዴ ጂም ትሰራለህ?
አዎ፣ ሁሌ።
ኧረ ተው።
እሑድም እገባለሁ። አዎ፣ አልቴስ ይባላል። የቤተሰብ አይነት ጂም ነው። ደስ የሚል ነው። አካባቢ ላይ ያለ ጂም ነው። እዛ እሰራለሁ በቃ በቻልኩት አቅም በቃ።
እኔ ልክ እንዳንተ በቃ አሉኝ ጥሩ ጥሩ ጓደኞች። በቀን አንዴ የማልተወው ጉዳይ ምን መሰለ፣ ሰብሰብ ብለን ጀማ ልክ እንዳንተ ሀሜት ይቦጨቃል። አንተ የለም የሆነ የሚገፋ ነገር ላይ ነህ።
ብዙ ጊዜ ወደ ብረቱ አልሄድም። ከዚህ በፊትም ነግሬሃለሁ። ምክንያቱም ትንሽ ጀርባ አካባቢ ችግር ስለነበረኝ እሱን ትቼ አሁን ወይ ቦክስ ነው የምሰራው ወይ aerobics ነው የምሰራው።
እውነት ኳስ ተጫዋች አይደል? ኳስ ተጫዋች አቋም ነው ያለው። ኳስ አትሞክርም?
አይ እጫወት ነበረ። የጃን ሜዳ ልጅ አይደል?
አዎ፣ እሱማ ጃን ሜዳ ላይ በደንብ።
ጃን ሜዳ ብዙ አማራጭ አለ።
እሺ፣ ምን አለ አሁን?
ከቤት ስትወጣ ወይ ወደ ስፖርቱ ነው የምትሄደው፣ ወይ ስፖርቱ entertainment ኡን የሚይዛል።
እሺ፣
ወደ እሱ ነው የምትሄደው፣ ወይ ደግሞ ሌላ መስመር ወደምትፈልገው። ስለዚህ እኔ ደግሞ ትንሽ ወደ ጃን ሜዳ ግቢ ውስጥ አልጠፋም ነበር። ስለዚህ ኳስ አዎ፣ እዛ ሆነ ኳስ የማይጫወት የለም።
ሙዚቃውና ስፖርቱን አንድ ላይ። ጃን ሜዳ በእውነት
ጃን ሜዳም አሪፍ ነው።
ይከራከሩልሃል። እኔ አስታውሳለሁ አሁን ባለፈው የሆነ ነገር ተነሳና እንደውም ደውዬልህ ነበርና የሰፈር ልጆች ናቸው መልስ ሲሰጡ የነበሩት እና የሆኑ ሀሜቶች ሲነሱ ልጅ ሚካኤል የለም። ለምንድን ነው?
ለምሳሌ ምን ተብሎ ነው ሰምተህ ነው?
አሁን ባለፈው ሲከራከሩልህ የነበረው እንዴ የኛ የቤተ ክርስቲያን ልጅ አብሮን የነበረ ምናምን ያሉ የሰፈር ሰዎች ሲጽፉ የነበረው ከኢሉሚናቲ ጋር ምናምን አንድ ላይ አያይዘው ስምን ሲያነሱት ነበረ። ግን መልስ መስጠት የፈለክ አልመሰለኝም በጊዜው።
ስሜ ሚካኤል ሆኖ እያለ ሰይፉ ብለህ ስትጠራኝ ለምን ብዬ አቤት እልሃለሁ? ምን አገባኝ? ስሜ ሚካኤል ነው እያልኩ ኢሉሚናቲ ነው ብለህ የምትከተለኝ ከሆነ ስትጮኋል አያገባኝ። እኔ መንገዴ ነው የሚሄዱ ምንም ዞር ብዬም ምክንያቱም አውቃለሁ ስለማይመለከተኝ ነገር ነው እየተጠራው ያለው ስለማይገባኝ፣ ስላልነበርኩበት፣ ስላልዋልኩበት። ስለዚህ ለእሱ መልስ ምን ብዬ ነው የምሰጠው? ምን ልበል? More ማስፋት ነው የሚሆኑ ነገሩን። ግን የአካባቢ ልጆች በጣም አንዳንዴ
አስተያየቱን ያየኸው ይመስለኛል።
ለአንተ defend ያደርጋሉ ስለሚያውቁም ነው። ዝም በሉም ስላቸው አይሰሙም፣
ይወጣሉ።
አዎ ስለሚያውቁ ነው። አንዳንዴ አብሮህ ያደገ ወይ አካባቢ ላይ ያለ ሰው ነው ሁኔታህን የሚያውቀው። ስለሚያውቁኝ ይመስለኛል።
እስኪ ስለ ትንሹ ልጅ ሚካኤል ንገረኝ። እንዴት ነበረ? አሁን በልጅነቴ እኔ በጣም ጨዋ ነበርኩ። እስካሁን ድረስም እንደዛ አትሳቅ። ያው ምስክርነቱን እኮ ቤዚስቱ ሰጠ። አዎ ነበር አውቀዋለሁ። ጨዋ በቃ አንገቴን ድፍት ያደረኩ ሳልጠራ ቤት የምል ዘፈን ሆነ። ልጅ ሚካኤል ምን አይነት ልጅ ነበረ?
ያው እንደ ማንኛውም ልጅ በቃ ያው ተጫዋች ነኝ። ትንሽ አስቸጋሪ ነበርኩ። Crazy የተባልኩትም ትንሽ ስለማስቸግር አልነበር? ታስታውሳለህ? Crazy አልነበር የሚሉኝ?
አዎ።
So crazy ም የተባልኩት ትንሽ አስቸግር ስለነበረ ነው።
አዎ፣ ፋፍ crazy ነበረ። አሁን እንኳን በቃ እኮ አይደለ
ትንሹ ካልከኝ ትንሽ ረባሽ ነበርኩ።
ረበሽ?
ረባሽ ነበርኩ።
ለነገሩ ወንድ ልጅ አለኝና ስምህን መዋስ እችላለሁ ማለት እስኪ ልጅ ኖሃ ልበለው ረባሽ ነው እሱ።
ግን ይሄድና እኮ ይቆማል።
አይደለ?
የሆነ ቦታ ላይ ይቆማል።
አሁን ስክን አልክ። እሱን ነገር አያለሁ። ምክንያቱም እንግዲህ አይኔ ላይ ነው ያደግከው። ይህ ሶስተኛ ቃለ ምልልሳችን ነው ስንገናኝ አይደለ?
ልክ ነው። ሶስተኛችን ነው።
ዘመናዊ ማርዬ መጀመሪያ ክለቤ ችቶ መጣ።
አዎ። ሳውጣው። አዎ።
ከዛ በኋላ ደግሞ አትገባም አሉኝን አብረን ሰራን።
አዎ። አዎ።
አሁን ደግሞ አዲስ አራዳ ሆነን አንድ ላይ ተገናኝተናል አይደል? ያ አዲስ አናረ አለሁበት አዲስ አራዳ እኛም እንዴ እጅ አንሰጥም።
አዎ።
በዚህ ሂደት ውስጥ ሁሉ እያየው ነውና ስክነት ይታየኛል። አንተ ይታወቃል።
አዎ፣ አይ አውቀዋለሁ። ብዙ ነገሮች እንደተለወጠ አውቃለሁ። መለወጥም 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 እንዳለብኝም ደግሞ ተረድቼ ስለነበረ አሁን ላይ ያኛው እንኳን የለም።
ቃለ መጠየቅ ብዙ ጊዜ የለህም ማለት ሚዲያዎች ላይ ብዙም ብዝት አትልም። ምክንያት ምንድን ነው?
ያው ብዙ ጊዜ በዚህ አጋጣሚ እንዳታጣለኝ ብዙ ወዳጆች ጠይቀውኛል። ግን ሰዓቱ አይመቻችልኝም። ብዙ ጊዜ አልኖርም ወይ ለስራ እወጣለሁኝ። እነሱ በሚፈልጉኝ time አልገኝም። ብዙ ጊዜ ደግሞ አመት በዓል አካባቢ ሲደርስ ነው ለ interview የምትፈልገው። የዛ ሰዓት ደግሞ ብዙ ጊዜ ለስራ እወጣለሁኝ፣ ውጭ ነው የምሆነው፣ ወይም እዚህም እንኳን ከሆንኩኝ ስራ ላይ ነው የምሆነው። ስለዚህ ቀኑ ስለማይመቻች ነው። በዛ ላይ ደግሞ ብዙ ጊዜ እየወጣሁ ብዙ መናገርም እንትን የለኝም። ለዛ ነው።
ስራዬን በዘፈኔ የሚል አይነት አቋም አለ። ስራዬን ወይም ደግሞ ማለት የምፈልገውን በሙዚቃ መተንፈስ ነው የምፈልገው የሚል አቋም አለ።
አዎ፣ እንደዛ ያስገድድሃል እንደዛም እንድታደርግም። ግን ደግሞ አንዳንዴ የምትጠይቃቸው ጥያቄዎች ይኖሩና ሰዓቱ ሲመቻችልህ ደግሞ ተገኝተህ ደግሞ ለምትጠይቀው ነገር መልስ ብትሰጥ ተመራጭ ነው። ግን እኔ ስለማይመቻችልህ እያለ እየተላለፍን ስለሆነ ነው።
አዲስ አልበሙ እንዴት አገኛችሁ? አዲስ አራዳ በቃ ታሪክ ለመቆፈር ሙከራ እንዳረክ ይሰማኛል። ለምሳሌ ዜኒት ሙሀባን ጠቅሰሃል። ዜኒት ሙሀባን ታቋታላችሁ? አሁን እኔ እስኪ የምታቋት እስኪ አጨብጭቡ። የማታቋት እስኪ አጨብጭቡ። ጭራሽ አፏጫል። በጣም እኮ ከባድ ፈተና ላይ ነው ያለ ነው። ዜኒት ሙሀባን፣ አበበች ደራራን፣ ስለ ውቢት፣ ስለ ጭራ ቀረሽ፣ ስለ ገብርዬና አፄ ቴዎድሮስ ያነሳሳቸውን ነገሮች
አሪፍ ነው፣ ሰምተዋል ማለት ነው።
እንዴ እነሱም ሰምተውታል። ሰምታችሁታል አይደለ? እስኪ መጀመሪያ ስለ ዜኒት እስኪ አንተ የተባልከውንና ለምን በዚህ ዘፈን ውስጥ እንዴት እንዳስገባት እስኪ ንገረን።
ያው እንዳልከው ነው። ይሄ አልበም ደስ ያለኝ አንድ part አለው። ብዙ ጊዜ ስራ አይደለ ሁሉንም perfect ነው ብለህ አትጠብቅም።
አዎ።
So የመጡ አስተያየቶች አሉ። ለእኔ በጣም ደስ ያለኝ በአልበሙ ያልተስማማ ሰው አለ አያለሁኝ። አንዳንድ እንትኖች አያለሁ፣ የተስማሙ ሰዎች አሉ። ግን ሰው ደስ አላለኝም ወይም አልተስማማሁም በዚህኛው አልበም ካለህ አንተን ስለሚወድህና የተሻለ ነገር እንድትሰራ ስለሚፈልግ ነው።
አዎ።
በጣም ነው የወደድኩት። አሁን እንዳልከው እነዚህ የጠራሃቸው ሰዎች አሁን ላይ አይታወቁም፣ ጠፍተዋል። ስማቸውም እንኳን ስራቸው ስማቸውም እየተነሳ አይደለም እና አሪፍ ነው ደግሞ ያለም ደግሞ አለ።
አለሁበት እኔ።
እሺ፣ ግን ያው
ለኔ አለሁበት። አይ በጣም ምክንያቱም አሁን በዜኒት ሙሀባ ዘፈን ነው ያደግነው። እዚህ ትውልድ ጋር ግን ስትመጣ ዝም አሉ። እንዲህ አይነት ነገሮችን ፈልገህ በዚህ ዙሪያ hip hop በአማርኛ መስራት የወሰንከው ለምንድን ነው?
አካባቢ ላይ ቅርቤ ላይ ያሉ ልጆች ጓደኞቼ ያውቃሉ። በተለይ አንድ በጣም ወደው ጓደኛ አለኝ አብሮ አደጌ፣ ከዚህ በፊትም ነገር ያለው አምሩ ይባላል። አምሩ አሊ ገና ሳልጀምር በፊት ነግረው ነበር። ሶስት አልበም እሰራለሁ። ይሄ ሶስት አልበም በተቻለ አቅም የሀገርኛ touch ያለው፣ የሀገርኛ ይዘት ያለው ይሆናል ብዬ ገምቻለሁ። So እኔ ልክ ነው ብዬ የሰራሁት አለ። So ሌላው ሰው ደግሞ አይ ይሄኛው ልክ አይደለም ብሎ ልንተላለፍ እንችላለን። ግን ይህንን ለመስራት ሳስብ ቢያውቁት አሁን እንደጠየካቸው ዚነትን አያውቋትም፣ ቢያውቋት ብዬ ለማወቅ ደግሞ ይህንን ነገር ስም ሲሰሙ ቤተሰብ ይጠይቃሉ። ማናት? ማንን ነው የጠራው? ወይም ደግሞ ቤተሰቦች ሰምተው ከሆነ አሀ የጠራው እኮ እከሌ የምትባልን የድሮ ሙዚቀኛ ነው ምናምን እንዲባል እነሱን አዋህጄ ብሰራ ይመስለኛል ክብርም ይገባቸዋል። የኢትዮጵያን ሙዚቃ እንትን መስመር አስይዘውታል በራሳቸው መንገድ። ሁለተኛ ደግሞ generation ኑ የሚያውቀዋል ብዬ እንትን እላለሁ፣ እገምታለሁ። ስለዚህ እነሱ ቢያውቁትም የሚል ሀሳብ ስላለኝ ነው።
እስኪ ዜነትን part እንዴት ነው ያስገባኸው?
ከዛ በፊት ግን አንድ ልጅ አለኝ፣ አንተ ፋራ ዚነት አይባልም ዘኒት ነው የሚባለው አለ። እና በጣም ተጨነኩ። በቃ ገባ እንደተላለፍም ገብቶኛል፣ እንደተሸዋወድን ገብቶኛል። ግን እሱን ማህበራዊ ድረገጽ ላይ አስቀምጥኩት ያለኝን ማለት ነው።
ሊያርምህ ሁሉ ፈለገ።
እሱ እኔ ስለ ቅባቱ ማውራ ነው የመሰለው፣ እሱ ላይ ነው ያለው እሱ።
እየተያየን ተለያየን አይነት ነው። እሺ።
አሁን እንዳልከው ነው። እዛ ሙዚቃዎቹ ላይ አሉ፣ ሁሉም ላይ ቀስ እያለ ሲሰማ መጀመሪያ አይ ልክ አይደለም ይሄ አልበም የሚል wave ነበረ። አሁን ደግሞ ልክ እየሰሙት ሲመጡ አሃ እንደዚህ ነው እንዴ፣ እንደዚህ ነው እንዴ ያልከው፣ ቆይ እስቲ ደግሞ ደግመን እንስማም ደግሞ የሚል ደግሞ መጣና ደስ ብሎኛል። እሱ በፊት ታስታውስ ከሆነ በየብዙ ሰዎች ቤት አንድ ቆንጆ ውብ ሴት እንደ calendar ትለጠፍ ነበረ።
አዎ፣ ላሳይ ፎቶ እሷን ማለት ከሆነ ውቢትን ነው።
አዎ።
እሺ።
ብዙ ሰው አልማዝ አመንሲሳ ነው የሚላት። እንዳነበብኩት ታሪክ ግን ከሆነና እንደጠየቅኩ ከሆነ ውቢት አመንሲሳ ነች እሷ፣ እህቷ ነች አልማዝ አመንሲሳ ተብሎ አንዳንድ ሰዎችም ጠየቁ። እንግዲህ ተሳስቼ ከሆነ ሌሎች የሚያውቁ ሰዎች ካሉ ሊያርሙኝ ይችላሉ። ድሮ ቀጠሮ ሲያዝ ይከበብ ነበረ። በዚህ ቀን ተብሎ እዛ ቀን ላይ ይከበብ ነበረ እና እነሱን ነው ማጣቀስ የፈለግኩት። ያዙልኝ ቀጠሮ ከመቁጠሪያ ላይ ቀጠሮ እንኳን ባይኖር እሷን እስኪ ባይ፣ ሀገሬው በሙሉ ከቤቱ የሰቀላት፣ የሸማኔው ጥበብ ለጉድ ያማረባት፣ ቁንጅናና ውበት ደምግባት ሲነሳ ሁሉም የሌለም ወይ ውቢት አመንሲሳ ነው ያልኩት። ያንን part ማለት ነው።
Wow!
እና የዚነት ደግሞ ድምፅሽና ስምሽ ልቤን እያባባ ብዬ ልጠራሽ ነው ዚነቴ ሙሀባ፣ ዚነቴ ዘኒቴ ዘኒቴ ሙሀባ፣ ስም አንቺ ላይ ሲቆም ቅባት ውስጥ ይገባ።
ቅባቱን ልቀባ። በጣም የወደድኩት የገብርዬም ካሁን በፊት ጋሽ ውብሸት ነፍሱን ይማረውና ቃለ መጠይቅ ሳደርግለት ተናግሮት ነበር እሱን ነገር እና እሱን በዘፈን ይህ ትውልድ እንዲያውቀው።
ደስ የሚል አባባል ነው። እና መጀመሪያ ስለ ያው አንድ character ኡ አንድ ሰው አለ። እሱ ሰው ፍቅር ሽፍታ አቅም ጎበዝ አቅም ምናምን ከጣለ ጣለ ነው።
ከጣለ
እና character ኡ ስለ አንድ ልጅ ነው እና ወዷት ግን ደከመ፣ አመመው ይሉታል። እያመመው መጣ። ግን እኔ አንቺን በመውደዴ ከትላንቱ ዛሬ ተሽሎኛል አይነት ነው።
እሺ።
ከእሱ ጋር አያይዤ ነው እንኳን እኛ ቀርቶ ንጉስ የነበሩ ሰዎች የሆነ ነገር ባለቤታቸው ስታቀርብ አልጣመኝም ነው ወይ የሆነ ነገር ይላሉ ንጉሱ። ብቻ የሆነ መልስ መለሱላቸው። ትበላ እንደሆን ብላ ወይ ትተው ተባለ። እንግዲህ የተፈሩ ናቸው፣ የሚፈሩ ንጉስ ናቸው ምናምን። ገብርዬ ካጠገባቸው ስላለ ንጉስ ወይ እንዴት እንደዚህ ትናገሩታለች ምናምን ሲል፣ አይ ገብርዬ አንተ የምታቀኝ ታጥቄ እሷ የምታቀኝ ዝናር አውልቄ አሉ። ያ ማለት ፍቅር ትልቁንም ሰው በቃ ዝቅ ያደርጋል ነው እና እሱን ከተትኩት ከመጀመሪያው character ጋር። እሱ እንደውም ብዙ ተወደደ። እኔ view ን ሁሉ ያየሁት almost ወደ ሚሊዮን ገባ።
ገብርዬ ገብርዬ አንተ የምታጥቀኝ ታጥቄ ታጥቄ እሷ የምታቀኝ አውልቄ አውልቄ ልዩነት አለው።
አዎ።
Wow፣ ወደዳችሁት? በጣም አሪፍ ዘፈን ነው። አዎ።
ትልቅ ትልቅ እንትን አለው እና እሱን ለማካተት ነው እሱን የሰራሁት።
ብዙዎች ደግሞ ያው ከሳያት ጋር አብራችሁ እንዴት አገኛችሁት? ሳያትና ልጅ ሚካኤል ቆንጆ ነበረ። ካሜራማኑ ሳይቀር ይመስለኛል ክሊፕ እንሰራለን እያለ ነው።
አዎ፣ እያየሁ ነው።
እንዴ ክሊፕ አልተሰራም?
መጀመሪያ አሰራሩ ሙዚቃውን ስንሰራው ብዙ ጊዜ እንፎክራለን። ያው እኔና እሷ ልጆች እያለን ጀምሮ የምንተዋወቀው እና ብዙ ጊዜ እናወራለን ስንገናኝ እና ጻፍ አለችኝ እና ከእሷ ጋር የሚሄድ ነገር እጽፋለሁ፣ ቀዳለሁ፣ እጥላለሁ፣ በቃ አልገባልኝ። ከዛ ይህንን ሰራውና ጠራሁትና አሰማኋት። እሷ የምትለውንም እኔ የምለውንም አሰማኋት። እዛ ወደደችው። ከዛ ያው አቀናባሪ ዮኒ ነው፣ እሱ ጋር ሄድን። እንዴት እንደምትል ምናምን እኔና እሷ ተነጋግረን በሚመቸን መልኩ ሰራነው። እዛ ደስ አለን። በቃ መጀመሪያ እኔና እሷ ወደድነው። ከዛ በኋላ ያው አልበሙ ላይ አዳደረግነውና ወጣ።
ስለዚህ ያው music video ምክንያቱም
በጣም ብዙ ሰው እየጠየቀ ነው። ሌሎቹን ሰርቼ ሰርቼ አስቀምጫለሁ። ሳዩ በጣም busy ልጅ ነች። እኔም እንደምታየኝ አልቀመጥም እንትን እላለሁ። ልክ ቅድም እንዳልኩ የሆነ ሰዓቱ ካልገጠመልን በስተቀር እንቸገራለን። ግን የሚቀር አይመስለኝም። እያየች ከሆነ ይሄንን
ይሰራ ይሰራ። አይ ቆንጆ ስራ ነው።
አዎ።
እንደው የአቀናባሪ ዮኒ ነገር ካነሳ አንድ ሰው ደወለልኝ እና እኔ ምናልባት
እሷ ነገር እንዳወራ ሰማሁ።
ቦሌ አካባቢ ያለ መኪና ሻጭ ነው እና እዛው መሀል ቦሌ ስለሆነ የኔ ሬዲዮ ስቱዲዮ፣ ከዛ ሰይፉ ምናልባት ከኛ ነው መኪና ያው የወጣውና ለአቀናባሪው ልጅ ሚካኤል መኪና ገዝቶለታል። መናገር የፈለገ አይመስለኝም፣ ግን ያደረገው ነገር ለየት ስላለ ነው እሱ ነው የከፈለኝ አለኝ። ቀጥታ ስደውል ያንተ ስልክ ተዘግቷል። እሱ ግን አዎ አለ እና በዚህ አጋጣሚ አብሮ ለፍቷልና ይገባዋል የሚል ወይም ደግሞ እኔ አግኝቻለሁና ለሱ ያችም የተነጋገርናትን ነው ብቻ ነው የሚገባው ያለ ማለት መንፈስ ልጅ ሚካኤል ጋር አለና ለማድነቅ ስለፈለኩ ነው። በጣም እና ደግሞ እኔስ በሚልም ደግሞ ምን አሰብክ?
ምን?
ለእኔ?
አንተ እውነት ለመናገር ይገባል፣ ብዙ ነገር ይገባል። እውነት ሰይፍሽ፣ ምክንያቱም አንዳንዴ ሰው የሚያውቀው ወይ እዚህ ጋር ተቀምጠህ ምናምን ነው። በግል የሚያውቁ ሰዎች ብዙ ሰዎች የምታደርገውን ነገር ከመጋረጃ ጀርባ ብዙ ሰው እኔን ጨምሮ እናውቃለን። ይገባኛል ካልክ እንግዲህ ተበዳድሬም ቢሆን እዚህ ያሉትን ሰዎች ፈላልጌም ቢሆን አደርግልሃለሁ።
ግን እንዲወራ አይፈልግም እንጂ ልጅ ሚካኤል እኔ ደስ ያለኝ ነገር ምንድን ነው፣ አንዳንዴ ደግነት ይጋባል። ከአንድ ሰው ጋር ስጨቃጨቅ ነበር። የሆነ ጥሩ ነገሮችን ያደርጋል፣ ግን አይነገርብኝ ይላል። በኋላ ላይ ግን መነገሩ ሌሎችን inspired ያደርጋል። ለመመጻደቅ አይደለም። ለምሳሌ ሰለሞን ቦጋለ መኪናውን ሲሰጥና በእግሩ እሄዳለሁ ለተቸገረን መስጠት አለብኝ ብሎ ይህን ዜና ሬዲዮ ላይ ስሰራው እኮ በሚቀጥለው ቀን የሆኑ ሰውዬ ናቸው የመጡት ቢሮ። እንዲህም ይሰጣል። ገብቷል። አርአያ መሆን ትችላለህ በመስጠት ውስጥ። እየሰጠህ ግን ዝም ማለት አሁን ኃይሌ ገብረስላሴ ነው ያደርጋል እኮ ግን እንዲወራ አይፈልግም። እና ባለፈው እንደውም በሀሊማ ምክንያት የሆነ ነገር ማድረጉን ሳወራ ደውሎ ተቆጣኝ። እዛ category ውስጥ ልጅ ሚካኤልም አለበት ልላችሁ ነው። እና ሳይፈልግ ነው እያወራ ያለው።
በእነሱ ደረጃ ይከብዳል።
Hello ከለንደን መዳረሻው ቫሞስ ሪል ስቴት። Hello hello፣ ከዱባይ ነው ጌታዬ። Hello ከደቡብ አፍሪካ ከዋሽንግተን ነው ጌታዬ።
አዎ፣ መዳረሻው ቫሞስ ሪል ስቴት ነው። ቫሞስ ሪል ስቴት።
በቪዛ ወይም በማስተር ካርዶ የኢትዮ ዳይሬክት application በመጠቀም ከ5 እስከ 1000 ዶላር በነፃ ገንዘቦን በብርሃን ፍጥነት ይላኩ። አገር ቤት ያለው ያህል በኢትዮ ዳይሬክት። የኢትዮጵያ ንግድ ባንክ ባቀረበልን ኢትዮ ዳይሬክት application አገር ቤት እጅግ ቅርብ ሆኗል።
ለምንድን ነው አትፈልግም አይደለ ይመስለኛል።
አሁንም ሌላ ጥያቄ ካለ ወደ ሌላ ጥያቄ እሱ ይሻለኛል።
አየህ ግን ምንድን ነው ካለ መስጠት እኮ መስጠት ቢወራም ነው ችግሩ።
አሁንም ሌላ ጥያቄ ጠይቀኝ።
እሺ እንኳን ደህና መጣ በሉት። ልጆች ሞተር ሳይክል ገዝተህ delivery ያስጀምራቸዋል ይባላል። እሺ ያው መለቀይክና ወደዚህኛው ገባሁኝ። ሌላ ጥያቄ እንዳትለው።
ሌላ ጥያቄ።
No no no።
ሌላ ጥያቄ።
እዛ ውስጥ እ?
አሁንም ሌላ ጥያቄ።
ይሄን እንኳን
ምንድነው? አዎ ግድ የለም ግድ የለም።
ምንድን ነው? ቆይ እሺ ዝም ብለህ ምንድን የተፈጠረው ስለተሰማው?
አይ ምንም። ምን እውነት እኔ ደስ ይበላቸው ብቻ። የሚያስፈልግ ነገር ሰው ሲያገኝ ደስ ይላል። በቃ እሱ አሪፍ ነው። Especially ደግሞ መለወጥ የሚፈልጉ ሰዎች ከሆኑ አሪፍ ነው።
አሁንም ሌላ ጥያቄ?
አይ የለም። እሺ ሌላ እመልሳለሁ።
አዎ አይ ለምሳሌ አሁን አካባቢ ላይ ያሉ እናቶች ፋፍን በጣም ይወዱታል ይባላል። ምንድን ነው ምክንያቱ? እሺ አሁን ሌላ ጥያቄ ደግሞ እንዳትል።
እሺ አይ ይሄ እንኳን ቀላል ነው።
እሺ።
አንተ አካባቢ ላይ ያሉ እናቶች ይወዱሃል አይወዱ? ይወዱሃል። አዎ ብዙዎቻችን ያው አካባቢ ላይ ያሉ እናቶች እኔ ስላሳደጉኝ ነው። ከግቢ ወጥቼ ብዙ ሰው ቤት እገኛለሁ እኔ እና የአካባቢ እናቶች እውነት እኔ በጣም ነው የምወዳቸው፣ ስላሳደጉኝም ነው። ቢወዱኝ እነሱ አይገርመኝም። ብዙ ጊዜ ሄጄ የሆነ ምርቃቴን አፍሼ ነው የምመጣው እና እነሱ እንኳን አዎ እውነት ነው።
የእናቶች የአባቶች ምርቃት ጥቅም አለው ብለህ ታስባለህ?
እንዴ እሱ ባይኖር፣ እነሱ ምርቃት ባይኖር፣ ጸሎት ባይኖር እንደ ሀገር እንጠፋለን። ይሄማ ምንም በጣም እንጂ ትልቅ ነው እንትኑ የሚመጣልህ የእነሱን ምርቃት እንዴት ብዬ ልግለጸው? የሚመጣልህን ምርቃት ይዘህ መውጣት ማለት እውነት በጣም ትልቅ blessing ነው፣ ትልቅ መባረክ ነው እና በጣም ነው የማምነው።
መባረክ ነው።
ደግሞ እወዳታለሁ ብታይ እሷ ነገር።
የአባቶች ምርቃት ትቀበላለህ?
እኔ እናትም አባቶችም ማለቴ ለዚህ አሁን ላልከው አካባቢ ላይ ከነሱ ጋር ትንሽ ሰዓት ሳሳልፍ ደስ ይለኛል። ከጀማው ጋር ከነሱ ጋር ከጨረስኩ በኋላ ነው ከጀማው ጋር ገብተህ በቃ ጁቴንም ምንንም አድርገህ የምትጠፋው እንጂ መጀመሪያ እነሱ ጋር ነው የምሄደው።
ከእነሱ ጋር ምን ታወራለህ?
ብዙ ታሪክ እኔ ማላውቃቸው ታሪኮች እዛው አካባቢ ላይ ያሉ ስለነበሩ አያቶቼን ያውቋቸዋል ምናምን። ስለዚህ የሆነ እኔ እንኳን ያልተነገረኝ ታሪክ ካለ እነሱ ይነግሩኛል። ብዙ ነገር ይሄ ዝም ብሎ የሚጻፉ ከኬት የመጣ መሰለ እነሱ የሚነግሩኝን ቀጨም ያደረኩ እኮ ነው።
ስለዚህ የአባቶች ምርቃት ይቀበላልና ያው ልመርቅ አባቶች። MTV አፍሪካ ባለፈው እጩ አልነበረ? አሁን ደግሞ እኔ ስመርቅ ልጅ ሚካኤል ግራሚን ብላ ወደፊት በቃ ያሸንፍ እስኪ። አዎ።
አሜን። አሜን።
እኔ ደግሞ ኦስካር
ማይደርስ እንዳይመስል፣ ማይደርስ እንዳይመስል።
ይደርሳል።
እኔ ጋር እንኳን ባይደርስ አሁን እሳት የበሉ ልጆች እየመጡ ነው። እነሱ ይበሉታል። ያ ማለት እኔም ደስተኛ ነኝ፣ እኔም አለሁበት።
አንተም አለህበት። ግን እንደ የሚመጡትን ልጆች ካነሳ አሪፍ ልጆች እናያለን፣ ተሰጥኦ ያላቸው። የዛኑ ያህል ደግሞ መቼም ምርት ውስጥ እንክርዳድ አይጠፋምና ይሄ ስልቱን መበሻሸቂያ ልክ እንደወረደ ከውጭ እንደመጣው በቃ ይሄ እገልሃለሁ ወይ እንዲያረጋለሁ መጥፎ ጸያፍ ቃላትን የሚለዋወጡ ራፖችንም እየሰማው ነው። አንተም ሰምታችሁ?
አዎ ሰምቻቸዋለሁ።
ምን አልክ ታዲያ?
ሰይፍሽ ልጆች ናቸው። አንዳንዴ እኔን ነው እነሱ ውስጥ ማየው። የእነሱ እድሜ አካባቢ ላይ የነበርን East Coast እና West Coast የሚባል ነገር craze የነበረበት time ላይ ተባለና እኔ ቱፓክን ነው የምወደው።
ቱፓክ እና ቢአይጂ
አንድ አሪፍ ልጅ የዛ ጊዜ ላይ የተጋጨነው ልጅ ደግሞ ዌስት ይባላል። ስሙ ራሱ ዌስት ነው። ዌስት ስለሆነ ስሙ የነ ቱፓክን side በቃ ለሱ ተሰጠና እኔ ደግሞ ወዶ የነበረው ዘፈን አሁን የምጠቀማቸው style ኦች አይነት ትንሽዬ ዘፈን ከዛ ራፕ ጣል ማድረግ፣ ያ ብዙ ጊዜ ከ East side የሚመጣ ነው። አሁን እነ ኔሊን ምናምን እነ ፒዲዲ ስታይ melody ጫወቱና ከዛ hip hop ጣል ያደርጋሉ። እኔ ቱፓክን ወደዋለሁ። ግን በግድ East ተባልኩና የ East side ተሰጠኝ ማለት ነው። የሆነ የዛ ሰሞን አካባቢ ላይ እዛ West group ኦቹን ይዞ West side ነው እነ ቱፓክን ነው የሚወደው። ከዛ የሆነ day party ላይ dance floor አለ። የነ ቱፓክ ሲከፈት እነሱ ግር ብሎ ይገባሉ። እኛ ቆመን እናያለን። እነሱ ራፕ የሚያደርጉት ወደኛ እየጠቆሙ ነው እንደዚህ እንደዚህ ምናምን የሚሉት። የ East side የዛ ጊዜ የነበሩ ዲጄዎች እነ ዲጄ ዊሽ፣ ዲጄ መሳይ፣ ዲጄ አንቲ፣ ፋትሶም ነበር ምናምን። አንድ አራት ዘፈን የነ ቱፓክን ይከፍቱና ከዛ ደግሞ ወደ East side እነ ኔሊ ሲከፍቱ እኛ ደግሞ ግር ብለን እንገባለን። እና የዛ ሰዓት ላይ እኛ ስንመጣ እንዴት ከመድረኩ ጋር አልወጣችሁም ብለን ጸብ እንጣላለን።
በቃ
እና እሱ ነገር East side እና West side የሚል ነገር የማምጣት ስሜት አለ እና እነዚህ ልጆች በዛ አይን ነው አሁን ማያቸው፣ በእኔ አይን ነው ማያቸው።
ስሜት
ከዛ ከ2 ዓመት በኋላ አያቸው በጣም ጎበዝ ልጆች ናቸው። Flow አደራረጋቸውን አሁን drill trap የሚሰሩ ልጆች አሉ። አንዳንድ ልጆች ደስ የሚሉ ልጆች አሉ። ከ2 ከ3 ዓመት በኋላ ስታያቸው እኔ የታጠፍኩት እጥፋት እንደሚታጠፉ እርግጠኛ ነኝ። እኔ ምን አደረኩ? አየሁና east side west side ምናምን ሲል አይቼ ተደባድበን ተጣልተን ምናምን ቤት እገባሉ። በ VCD ስናይ የዛ ጊዜ ላይ የነበሩ ልጆች ደግሞ ሙዚቃ የሚሰሩ ልጆች ደግሞ ውጭ ላይ እነ ባዋውም አሉ፣ ልል ሮሚዮ ምናምን የሚባሉ አሉ። ባዋውን ሳየው በዛ እድሜው የሆነ ብር ይዞ ምናምን ስለሆነ ቆንጅዬ ልጅ ምናምን አለ። East side west side እርግፍ አድርጌ ትቼ ወደ ዘመናዊ ማርዬ በአንዴ። ለምን መሰለህ ገባ system ኡን መጠቀም አለብኝ። እኔ በጣም አሁን ሳገኛቸው መንገድ ላይ ያላቸው respect ደስ ይለኛል። ፋፍ በቃ እንደዚህ ደስ ይለናል፣ እንዳንተ ነው መሆን ፈልገው ምናምን ይላሉ። ስለሚገባ አይዟችሁ በርቱ እንጂ እንደዚህ ተናግረሃልና አቁም አሁን ምናምን አይደለም የምትላቸው። እራሳቸው ከ2 ዓመት በኋላ ይረዳሉ። በደንብ ነው የሚረዱት። ራሳቸው መለወጥ አለባቸው። ቤተሰባቸው መለወጥ አለባቸው። ይህን ስራ የሚወዱት ከሆነ ከዚያ አካባቢ ነው የወጡት ሲባል ያንን ሰፈር መወከል እንዳለባቸው፣ ከተማውን መወከል እንዳለባቸው ሲገባቸው ልክ እኔ እንደታጠፍኩት ነው የሚታጠፉት።
ስለዚህ ብስለቱ የሚመጣው እያደር ነው። ከዛ በኋላ ባህል ያለን ህዝቦች እንደሆነን ያውቃሉ።
ልክ ነው።
ይሉኝታ የሚባል ነገር አለ። የራሳችን የሆነ ማንነት አለን እና
እሱ ነው በእኛ ውስጥ አየሁት የምልህ። እኛ east side እና west side ብለን ምንም በማናውቀው ተባባልንና ስገባ ቤት እንዳልኩ እጥፍ በቃ በአንድ ጊዜ በቃ እንደዚህ ነው መሆን አለበት።
እኛንም አንድ ሰሞን እንደዚህ አድርጎን ነበር። ከጊዜ በኋላ ግን ወደዚህ መንገድ መምጣት አይቀርም እያለ ነው። በጣም ደስ የሚል ነው።
እና ልጆቹ talent ጎበዝ ልጆች ናቸው።
በጣም የመብሰል ነገር ከተነሳ ከአዲስ አልበም ጋር በተገናኘ ያንተ አድናቂዎች ምላሽ ይፈልጉ ነበረ።
የምን?
ያው እንግዲህ ብዙ ጊዜ በምናብ የተፈጠረ አንድ ጠብ እንዳለ ይታወቃል። እና ለዛም የሚሆን ምላሽ እየጠጣ እኔም ልጠጣ።
ለዚህ ልጠጣ።
ጥያቄውን ፈልጋችሁ ተመልካቹ እንዲህ ብሎ እየጠበቀ ነው።
አዎ፣ ወጣቶች ስለሆኑ ያው እርግጥ ነው ይፈልጉታል።
ምላሽ ፈልገው ነበረ ማለት ቴዲዮን ባለፈው ቃለ መጠይቅ ሳደርግለት እሱም ለነገሩ በጣም አልበምን እንደሚወድ ነግሮኝ ከዛ በኋላ ደግሞ ካልተጠመቅክ አትገባም፣ ገነት አትገባም፣ ገነት ለመግባት ይሄን ነው ማድረግ ያለብህ አይነት የሚለው ዘፈን ለእሱ አይደለም ወይ ሁሉ ብዬው ነበረ። ብዙዎች አሁን ያ ዘፈን ለአንተ እንደሆነ ነው የሚሰማቸው። ያ መጀመሪያ አንተ ይሰማሃል ወይ?
ስሜ አልተጠራም። ስለዚህ ስሜ ባልተጠራበት ነው ማለት ባልችልም፣ ግን ያው ይገባሃል። አትገባም አሉኝን እንትን ብሎ ከአንተ ጋርም ሲያወራ አይቼዋለሁ። ንስሐ ካልገባህ አትገባም አለኝ። ያው እኔም እሱም በዚህ መስመር ከሄድን እኔም እሱም አንገባም። እሱ መዝሙር ነው የዘመረው። ይሄ እኮ ልክ አይደለም። እሺ ብቻ ሰምቻለሁ። አንተም ጋር interview ላይ እንደዛ ሲል ሰምቼዋለሁ። እና እንዳልከው መልስ ይጠበቅ ነበር እዚህኛው አልበም ላይ።
አዎ መልስ አልሰጠህም ምንም ነገር እየተባለ ነው።
አዎ ትንሽ እዚህ አልበም ላይ ደስ ያለኝ ያልኩ መጀመሪያ ላይ ይሄ ነው። አስተያየት የሚሰጡ ልጆች አሉ። ደስ ብሎኝ ነው የምቀበለው፣ ምክንያቱም እንድሰራላቸው ከሚፈልጉት አንጻር ስለሆነ። ለዚህኛው ጥያቄ ግን መልስ ለመመለስ ግን ትንሽ ተቸገርኩ እኔ። ምክንያቱም ሶስት አልበም አገርኛ touch ያላቸው አልበሞች ሰርቼ ማስረከብ እፈልጋለሁ። ያ አንድ እኔንም ይለውጣል፣ ሁለት ቅድም እንዳልኩ ትንሽ ታሪክም ስታዋዛበት ከስር ያሉትም ልጆች የሚከተሉም ልጆች ከቤተሰብ ጋር መስማትም የምትችለው ሲሆን ደስ ይላል ብዬ ስለማስብ ወደዛ መስመር አልሄድኩኝም። አሁን ግን ሶስት አልበም አስረክቤያለሁ። ስራ ከተባልኩ ግን
እንጠብቅ ምላሽ።
እንዳልኩ ነው። ሶስት አልበም ሰርቻለሁ፣ ስርዓት ያለው ሰጥቻለሁ።
እሺ አራተኛው
ከዚህ በኋላ የፈለኩበት ቦታ ብረግጥ የሚቀየመኝ ሰው ያለ አይመስለኝም። የሚቀየመኝ አለ? የለም አይደል? እሺ።
እስኪ አንድ በማሲንቆ።
ሳይሆን አንተ ነህ ይሄን ነገር የምትፈልገው።
ስለዚህ አገርኛ ነገር ታሪካዊ ነገር ሰርቻለሁ።
አዎ።
ካሁን በኋላ ግን አድናቂዎቼ ለምታነሱት ጥያቄ ምላሽ የሚሆን ስራ ብሰራ ያው ፍላጎታችሁ እንዳሟላው ነውና የምቆጥረው ለዛም ተዘጋጁ የሚል መልስ እንደሰጠ ነው።
ኧረ እረፍ፣ ቆይ ተው ተው ተው፣ አይደለም፣ ቆይ ተው፣ እንደሱ አይደለ። ብሰራ እንኳን ብሰራ እንኳን የሚቀየመኝ ያለ አይመስለኝም።
እንኳን
እንዳልኩ ምንም ነገር ሳልናገር ብዙ ረዥም ጊዜ ነው እኔ ስመልስ ምንም ነገር ብዬ አላውቅም። ከዚህ በፊትም ነግሬሃለሁ። እኔ መልስ አልሰጥም፣ ዝም ነው የምለው። ግን ደግሞ hip hop እንደመሆኑ መጠን ትንሽዬ ነገር ሲኖረው ደስ ይላል የሚል አስተሳሰብ ደግሞ አለ። አንደኛ በቢዝነስም መንገድ አየዋለሁ እኔ። አንተም ብዘልፍህ የትኛው promoter ጠርቶ ያሰራኛል? እኔ አየህ፣ የትኛው ሰው መጥቶ ዘለፋ ይሰማልኛል? ስለዚህ ከሚሄድበት መንገድ ራሴን ሁለት step ወይም ደግሞ ሶስት ወደኋላ መጎተት ማለት ነው። ግን ለመድረክም ይሁን ለ stage ም ይሁን እንደው እንደ አልበም እንዲቀመጥ ሶስት ከሰጠው በኋላ እዚህ ብረግጥ እዛ ብረግጥ ምን ብል የሚቀየመኝ ያለ አይመስለኝም። እስከ ዛሬም ዝም ብያለሁ አችዬ። ስለዚህ እንግዲህ እነዚህ ልጆች የከፋቸው ልጆች አይ ጠብቁ እንዳትል፣ ጠብቁ አኳኋን ጠብቁ ልትል ነው።
ይህን ሁሉ መንገድ ሄደ። በነገራችን ላይ እሱንም ጠይቄው ነበር። አዲሱን የቴዲዮን አልበም እንዴት አየኸው?
ያው እኔ ጠቅ የምደረግበት ስለሆነ የግድ ትሰማዋል። አሪፍ ነው።
የትኛውን ወደድከው? ለምሳሌ?
አትገባትም ያለው።
አትገባትም ያለው።
ንስሐ ካልገባ አትገባትም ያለው።
እሱን ነው በጣም።
ያው በቃ እሱ ምክንያቱም እኔ ላይ focus ያደረገ ነው ብዬ ስላሰብኩት እሱ አይደለም ሊል ይችላል። ወይም interview ላይ እንዳየሁት ሰው በወሰደው መንገድ ይውሰደው ነው ያለው። እኔ ብቻ ትውልድን ለማዳን ነው የተጠቀምኩት እሱ ብሏል። እኔ ግን እኔን ነው ብዬ ገግም ያለው። ስለዚህ እሱ ዘፈን ወድጄዋለሁ።
እኔ ደግሞ ክረምትም ስለሆነ ነው መሰለኝ ዝናቡ ዘነበን ነው።
አይ እኔ ያኪ የኔን ነው።
አንተ እኔም ጋር ዘንቧል እሱም ጋር ዘንቧል ማለት ነው። በነገራችን ላይ ደረጃውን የጠበቀ አዲስ አልበም ብዙዎች የወደዱት ነው። ቅድም ስትል ነበረ ሶስት ስራዎችን ሰጥቻለሁ፣ ከአሁን በኋላም ለየት ባለ style እቀጥላለሁ ብለሃል። በዓለም አቀፍ ደረጃ tour ስታደርግ እስኪ አንድ ቪዲዮ ላሳይህ። የህዝቡ አቀባበል ለየት ያለ ነው። እስኪ አንድ ቪዲዮ፣ እስኪ ይህን ቪዲዮ ይኸው።
አላችሁ ወይ? አማን ነው ወይ? ያርገው አማን።
በነገራችን ላይ ለአዲስ ዓመት ስራ ዴቪዶ ሸራተን ነበርና ይህን ማስታወቂያ የሰራሁትም እኔ ነኝ፣ በቦታውም ላይ ነበርኩኝ። የናይጄሪያ ጋዜጦች ግን በሸራተኑ ዝግጅት 60,000 ተመልካቾችን ዴቪዶ አዝናና ትናለህ እንዴ? ትናለህ። በዴቪዶ ቁጥር መሰረት አሁን ልጅ ሚካኤል የሚያዝናና ኢትዮጵያ መጠን 2.5 ቢሊዮን ህዝብ ነው።
አረፋ።
እንደዛ ቁጥር እንዲህ ከሆነ አላችሁ።
አይ ስትቀልድ ነው እንደዚያ የተባለው ነው ወይስ ምንድን ነው?
የናይጄሪያ ጋዜጦች ላይ ያው ዴቪዶ 60 ሺህ ሰው ምናምንና ማን የቆጠረው የሚለውን እኔ ነበርኩ።
እኔ እኮ አንተ ልትቀልድ ያልክ ነው የመሰለኝ።
ኧረ የናይጄሪያ ጋዜጦች ናቸው እንደዛ ያሉት።
ተው።
አዎ በዛ ቁጥር መሰረት ሌላ እስኪ ላሳያችሁ። የልጅ ሚካኤል ደግሞ እንዲሁ አላችሁ ወይ ሲል እስኪ ይሄ ደግሞ ስንት ሚሊዮን ይሆናል ማለት ነው?
እረፍ።
ዴቪዶ ሲቆጥረው ዴቪዶ ይቁጠረው።
Nice.
እስኪ ደግሞ ሌላ ሞቅ ያለ እስኪ ወደ 3 ሚሊዮን ህዝብ ደግሞ።
ኧረ እባክህ እባክህ አንተ
እስኪ እንዴ እስኪ ይሄ ስኔ ይሄ እስኪ።
አንተ ብዙ ሰው ነው ለካ።
Wow ይሄ 60,000 ነው።
ይሄኛው 60 ነው። ይሄ እውነት የት ነው የመጨረሻው የት ነው?
እንግዲህ በተርታ እንትን ይሄኛው ጊዮን ነው።
ጊዮን ነው?
አንደኛው ዳላስ ነው። አንደኛው ዋሽንግተን ዲሲ ነው። አንደኛው ለንደን ነው።
Wow! ያው እንግዲህ ልጃችን በየቦታው በሄደበት ሁሉ በሚገርም ሁኔታ አድናቂዎቹ እንዲያዝናና ነው። ልጅ ሚካኤል በጣም ደስ ይላል። አንድ የሆነ ሰርግ ላይ ነው። ከሰርግ በኋላ ዝግጅቶች አሉ አይደለ? እና በዚሁ ዘፈን ያጋጠመኝ ልነግርህ ነው። እና ዲጄው ከፍቶት ነው ዘፈኑን እና ከሰርግ በኋላ በጣም አንዳንዴ በደስታ እኮ ይገባል። እና ገብቶ እንዲህ ብሏል። አንድ ጓደኛችን ሚዜ ነው እና ቀኑን ሙሉ እንትን ስለሆነ እንደዚህ የባለበት አላችሁ ወይ አልክ አንተ በሲዲ። ሚዜዎች ዞር አሉና የለም የለም
ሰይፉ
የለም። ይሄ ታሪክ የኔ ነው። አመሰግናለሁ። በየቦታው ስትሄድ እንግዲህ ደስ የሚል አቀባበል እንደሚያጋጥምህ ያው አያለው። እስኪ ይሄ አንዱ ማሳያ ነው። ለምሳሌ የሚያንቁህ የት ነው? በደንብ
ይሄ ለንደን ነው።
ምንድን ነው ጋርዶቹ?
ብዙ ጊዜ ወዳጅ አያሳጣል። አሪፍ ነው። አድናቂዎች ናቸው። Guard ኦቹን በቃ በሚገርም ሁኔታ ሸውደዋቸው ነው የመጡትና መጥተው በቃ ይዘኝ ነው።
በጣም እና ምንድን ነው አሁን
እዚህ ዝግጅት ላይ ያው እንዳልከው ከቦታ ቦታ አቀባበሉ በጣም ነው ደስ የሚለው፣ እግዚአብሔር ይመስገን። እዚህ ዝግጅት ላይ ትከሻ dislocated ሆኖ ነበር።
ተወለቀ።
ከዚህ በኋላ guard ኦቹ ታግለው ነበረ ወደ backstage። ከዚህኛው በኋላ የዛ ሰዓት ላይ አንደኛው ልጅ guard ኦቹ እንትን ማይሆን እርምጃ ወስዱብኛል ብሎ ስለፈራ እጄን ጨምቆ ያዘኝ። ከዛ guard ኡ እሱንም እኔንም ይዞ ሲጎትት ይሄንን dislocated አደረገ እና ይሄ ወልቆ እስከምጨርስ በጣም pain ላይ ነበርኩ።
ሲጎትት
ደግሞ አልጨረስኩም ነበር። ሁለተኛ ዙር ገባ ነበረ። በጣም pain ላይ ሆኜ ነው የጨረስኩት። ግን በቃ ፍቅራቸው በጣም ነው ደስ የሚለው።
ደስ ይላል በጣም መስዋዕትነት አለ። እንዲህ ትከሻ ወልቆ ግን አላችሁ ወይ እያልኩ አንተ እኮ የለህም።
ግን እንደምንም ኖሬ ብታይ ጨረስኳት።
ልጅ ሚካኤል፣ ምክንያቱም እንደማየው ነው። አድናቂዎችህ ህፃናቶች ናቸው፣ ወንዶች ናቸው፣ ሴቶች ናቸው ወይስ እንደኔ ሽማግሌዎች ናቸው?
በጣም የታገልክ ነው ራስን ሽምግል ለማድረግ።
ችላ ለመያዝ።
በጣም የታገልክ ነው።
አይዞ አለው እንዴ እጅ አንሰጥም።
አዎ፣ ሁሉም እንደኔ ሁሉንም የያዘ ነው ብዬ አምናለሁ። ምክንያቱም እንደምታየውም ከልጆችም ደስ የሚል እንትን ታገኛለህ፣ ከወጣቱም ታገኛለህ፣ ከትልልቅም ሰው ታገኛለህ። እና ይሄ ብቻ ነው ብዬ specifically እንትን አልልም። እኔ አለያቸውም። ምክንያቱም ከሁሉም ጋር እኩል አይነት ነገር ነው የሚመጣው። አሁን እንደምታየው እዚህ ጋር ያሉ ጩጬዎች ይሄ ዳላስ ነው።
ዳላስ አሜሪካ።
እና የእግር ኳሱ ነው። ልጆቹ መምጣት አልቻሉም ወደ stage ኡ እና ረዥም ነው መንገዱ።
ስለዚህ አንተ ሄድክላቸው።
ወደዛኛው ከ stage ኡ በተቃራኒ በስተጀርባ ናቸውና ከዛ ተነገረኝ ልጆቹ በዛ በኩል አሉ ተብሎ፣ ልጆቹ በዚህ በኩል ብቻ ነው ያሉት ተብሎ ከዛ እነሱ ጋር ሄጄ ነው ይሄ። እና ደስ ይላሉ። አንደኛው ልጅ ድምፁ እንኳን እያለ ዘፈንን አውቀዋለሁ ልዝፈንልህ ልዝፈንልህ ይለኛል እና እሱ ስታይ በጣም ደስ የሚለው እና እዛ ነው ይሄ።
በሁሉም መወደድ መታደል ነው አይደል?
እግዚአብሔር ይመስገን።
እኔ ያለሁ በምንም በየትኛውም ዘርፍ ችግር ላይ ነው ያለን ሰው ጥናት ውስጥ እኮ ነው ያለሁት። ብው እያልኩ እኮ ነው። በጣም በሚገርም ሁኔታ የዘንድሮ ዘፈን ላይ ደግሞ አንጀቴን በላኸው እኮ።
ምን ነው?
እንዴ? የድሬ ልጅ የከዚራ አመስግኑልኝ። በጣም ገዛ እደ እደባ ድሬ ድሬ ሀሳቡ እንዴት መጣ?
ብዙ ጊዜ መልእክት ይደርሰኛል። ድሬዎች በጣም ብዙ ወዳጅ አለህና ለድሬ ልጅ ለድሬ ልጅ የሚልና ከአንድ ሰው ምናምን አለ በጣም በተደጋጋሚ ነው የሚመጣው። ከዛ ደግሞ ስታይ ደግሞ ድሬ በጣም ከብዙም ሰው ስታቅ የፍቅር ሰው የፍቅር ሀገር ነው።
ኃይለኛ ፎንቃ ያለበት
አዎ፣ ሰው ተቀባዮች ናቸው ምናምን። ከዛ በጣም የኔ ዲጄ ማይክ የድሬዳዋ ልጅ ነው። አዎ፣ እሱም ደግሞ ያወራል በጣም ስለ ድሬዳዋ እና በቃ በጣም እንትን አልኩና በጣም እስቲ ብዬ ለ show ሄጄ ነበረ። ግን አንድ ጊዜ ማታ ገባን። ከዛ በነጋታው ማታ ሰርተን ጠዋት ወጣን። ስለዚህ ብዙ እድሉን አላገኘውም ለመቆየት። ግን በዛች በነበረችው ሰዓት ውስጥ አይቻቸዋለሁ እንዴት አይነት ሰዎች እንደነበሩ፣ የተዋወኳቸውም ልጆች ነበሩ። በዛ ላይ ደግሞ የበፊት ሙዚቀኞች ብዙ ጊዜ ስለ ድሬ ተመሳሳይ አይነት ነገር ይሰራሉ። ያ ማለት ቢኖር ነው ማለት ነው።
በጣም።
ያ ነገር ቢኖር ነው።
የድሬ ልጅ ነች እንዴ? አዎ።
አዎ፣ ብዙ ነው። እሱን ተመርኩዤ ለድሬዎች ሰራው ማለት ነው። ጥያቄም ስለነበረ ነው።
በነገራችን ላይ ድሬዳዋ ላይ በጣም ወዳጆች አሉኝ እና ደወሉልኝ። ያሉት ነገር ከአንዳንድ ከዚህ ዘፈን መውጣት ቪዲዮ music በኋላ በድሬዳዋ የጎብኚዎች ቁጥር ጨምሯል።
እውነት ነው።
ያው በጣም
አይ በጣም መጎብኘትም ያለበት ከተማ ነው። ደስ ይላል። ሰው ህዝቡ ስንሰራ የሰራልኝ ታዴ ነው። 16 ፊልም ፕሮዳክሽን የሆነ ነገር ፈልጎ ታዴ ወይ ገመድ፣ ኤሌክትሪክ ገመድ ፈልጎ ቤታቸውን ሙሉ ቤታቸውን ነው የሚለቁት እና ወጥተው እዛ ጋር ቁጭ ይላሉ። በቃ ውሰዱት አይነት ነገር እቃ ምናምን በቃ ሁሉንም ተጠቀሙት። አንድ ሰው ቤት ብቻ አይደለም፣ ብዙ ቦታ ትሬኑ ባቡሩ እየሄደ መስራት ነው የምንፈልገው፣ መቅረጽ ነው የምንፈልገው። ከአስተዳደሮቹ ጀምሮ ችግር የለም ተጠቀሙ፣ ይሄ ሚይዝህ የለም። እና በደንብ በዚህ አጋጣሚ ማመስገን እንፈልጋለሁ። ሙሉ የድሬን ህዝብ ማመስገን እንፈልጋለሁ።
የ music video ተጽዕኖ አንድ ወዳጄም እንደዚሁ ደውሎልኛል እና ሰይፉ አንተ ድሬዳዋ ሀረር አካባቢ ነው ያለው፣ music video ን ሳየው በቃ ማግባት የምፈልገው የድሬዳዋ ልጅ ነው።
አይታቸዋል። ቆንጆ ቆንጆ ልጆች አሉ። በጣም ደስ የሚሉ ልጆች አሉ።
የዚህ የጓደኛ ሀሳብ አንተም ውስጥ ተጋብቶ የሆነ?
አይ ሰይፍሽ።
አቤት።
እንደሱ አላየሁም፣ ግን ደስ የሚሉ ልጆች አይቻለሁ። በጣም ክሊፑ ላይ ያያቸው ልጆች በአብዛኞቹ የድሬዳዋ ልጆች ናቸው፣ የዛው አካባቢ ልጆች ናቸው እና በጣም ቆንጆዎች ናቸው። ያው ደግሞ ሺቲው ደግሞ ሲያደርጉት ደግሞ ሌላ ታሪክ ነው።
ስለዚህ ድሬዳዋ በብዙ ነገር የምትታወቅ ነች። አይታታል እንግዲህ ሁሉም ተፋቅሮ የሚኖርባት ትንሿ ኢትዮጵያ ማለት ናት።
More ደግሞ ከዚህ በላይ ደግሞ ብታድግ ደግሞ በጣም ደስ ይላል ብዬ ደግሞ ተመኝቻለሁ።
ይበልጥ እድገት ተመኘህላት።
አዎ በጣም እውነት እውነት አሪፍ አሪፍ ከተማ ነች።
በአዲሱ ዓመት ለድሬ
አንድ ዘመናዊ አፓርትመንት ወደ ተሟላ መንደርነት ለመቀየር ስንት ጊዜ የሚፈጅ ይመስላችኋል? 50 ዓመታት? 100 ዓመታት? በፍጹም። ፀሐይ ሪል ስቴት የዛሬ 10 ዓመት ገንብቶ ለነዋሪዎቹ ያስረከበው አፓርትመንት በዘመናዊነቱ ወደር ያልተገኘለት እውነተኛ ኢትዮጵያዊ መንደር ሆኗል። ህይወት ከቤት ይጀምራል። ፀሐይ ሪል ስቴት ከሁሉም የሀገራችን ብሎም የዓለማችን ክፍሎች የመጡ ቤተሰቦች በጋራ የሚኖሩበት ውብ ጎጆ ቀልሶ አስተሳስሯቸዋል። ዓለም የደረሰበት ዘመናዊ ህይወት ከባህላዊ እሴቶቻችን ጋር በፀሐይ ሪል ስቴት ከትመዋል። ፀሐይ ሪል ስቴት የዛሬ ማረፊያው ብቻ ሳይሆን የነገም ቅርሶ ነው። ፀሐይ ሪል ስቴት ዛሬም ወደ ከፍታ መገስገሱን አላቆመም። በውበት የተንቆጠቆጠ ሳሎን፣ ለአይን እንኳን የሚመቹ መኝታ ክፍሎች፣ በፀሐይ የነገ ተስፋው እውን ይሆናል። ለልጆቹ እጅግ ምቹ ስፍራ፣ በነፃነት የሚቦርቁበት። ባለፉት 10 ዓመታት ያካበተውን ልምድ ይዞ እነሆ በአዲሱ ዓመት አዲስ ስጦታ ሊያበረክትሎ ተሰናድቷል። አዲስ በረከት ለአዲሱ ዓመት ለኑሮ ምቹ በሆነው እንደ ፀሐይ በደመቀው መንደር ሌላ የማይጠልቅ ፀሐይ ከፀሐይ ሪል ስቴት። ይህንን ኑሩብኝ የሚል ግርማ ሞገስ የተጎናጸፈ አዲስ ህንፃ አገባዶ የቤታቸውን ቁልፍ ሊያስረክብ በኩራት ነዋሪዎቹን እየጠበቀ ይገኛል። ለሁሉም የኑሮ አይነት የሚሆን የመኖሪያ ቤት ህልሙን ላያዳግም የሚፈታ ቤት ገንብተን ቤት ለምቦሳ ብለኖታል። የአዲሲቷ አዲስ አበባ የንግድ ልብ ትርታ በሆነው በሲኤምሲ ንግዶን ያጧጥፉ። በአዲስ አፍሪካን ኢንተርናሽናል ኮንቬንሽን እና ኤግዚቢሽን ማዕከል አጠገብ በሚገኘው ለኑሮና ለስራ ለማህበራዊ ህይወት ምቹ በሆነው ዘመናዊ መንደር እሪቶን ማፍሰስና የፀሐይ ሪል ስቴት ማህበረሰብ አካል መሆን ብልህነት አይደለም ይላሉ? አሁኑኑ ይምጡ፣ ይጎብኙ፣ ቤቶንና ሱቆን የራሱ ያድርጉ።
አይ በጣም ደስ የሚል music video ነው። በራስ ዩቲዩብ ቻናል ላይ ነው የለቀቀው። እንዴት አየኸው? ምክንያቱም እኔ ዘመናዊ ማርዬን ካሁን በፊት እንደዛ አልነበረም።
አልነበረም።
አዎ። ከዛ በኋላ ደግሞ አትገባም አሉኝም እንደዛ አልነበረም።
ነበር ነው።
ሲዲ ነበራ ያኔ።
እኮ ሲዲ ሆኖ ግን በራሴ ቻናል ላይ ነው የለቀኩት።
ኦ፣ የሲዲ
አራዳ አይደለ እንዴ? አንዴ ነው እኮ የምትሸወደው። እንዴት እንደዚህማ አይሆንም።
አዎ፣ በከፊል ሲዲ ነበር፣ አትገባም አሉኝ።
ሲዲም አለ ግን YouTube channel ላይ ግን አዎ ግድ።
YouTube አዎ። አሁን ደግሞ ሙሉ ለሙሉ ሲዲ የለም፣ ከፊሉም ቀረ። እንዴት አገኘው? አሁን ግርግሩን የምታየው አየር ላይ ነው አይደል? መሬት ላይ ሲዲ የሚያዞር ሰውዬ ምናምን ወይም የሚያዞሩ ልጆች የሚሰጡን ነገር የለም። የልብህ እንዳትናገር አላረገህም? ለምሳሌ ይህን ዘፈን ለእንትና ለእንትና፣ ይህን ዘፈን እኮ ሀሳብ የመጣልኝ እንትና፣ አምላክህንም ራሱ ለማመስገን አስጀምሮ ያስፈጸመኝ ልዑል እግዚአብሔርን አመሰግናለሁ ለማለት እኮ ራሱ እድል አይሰጥህ።
አዎ፣ አይ አሳትም ያለው ሲዲ።
ኦ፣ የት አለ?
ለራስህ የሚሆን፣ ይቅርታ አድርግልኝ፣ ለአንተ አላመጣሁም። በጣም ይቅርታ፣ አመጣለሁ።
አይ።
ይኸው ህዝቡ ይቅርታ የምጠይቀው ምክንያቱም ማምጣት ነበረብኝ።
አይ፣ ችግር የለም።
ለራስህ የምትለው ሰው፣ ማመስገን የምትፈልጋቸው ሰዎች አሉ። So ለእነሱ የግድ መስጠት አለብኝ። ለእነሱ እንዲሆን አሳትም ያለሁኝ። እንዳልከው ደግሞ የምታመሰግነው ሰው አለ፣ የአንጀትህ እንዲወጣ አለ። እዛ ላይ እግዚአብሔርን ጀምሮ ሁሉንም የምጠራበት እንትን ያቺ የምትገልጣት ደብተሯ ነች።
አዎ፣ ደስ
እሷ ደስ ትላለች። እሷ በጣም አሪፍ ነች እና እሷን አድርጌ ያለሁኝ። ግን ደግሞ አሁን ላይ ያው ከቴክኖሎጂ ጋር ከዘመኑ ጋር ነው መሄድ ያለብህ። አሁን easy ነው። ስለዚህ ስልክ ላይ ቁጭ ብለህ ማየት ነው። ሲዲ መኪናም ልክፈት ብትል የለም፣ ሲዲ አሁንም የሚሸጥበት እንትን የለም አይደለ? ማጫወቻ። ስለዚህ አየር ላይ ነው እንዳልኩ አየር ላይ ነው ያለው። So በ YouTube channel በራሴ ነው የለቀኩት።
አሁን እንግዲህ 2017 መጣ። 2000 እንኳን አደረሰ ተባብለናል።
እንኳን አብሮ አደረሰን።
በነገራችን ላይ 2017 የመጀመሪያው ቃለ መጠይቅ ነው አይደለ? ልጅ ሚካኤል እንኳን
በጣም አመሰግናለሁ። በጣም አመሰግናለሁ።
2016 እንዴት አለፈ? እንዴት ነበር? አሁን ልጅ ሚካኤል ነው 2016 እንዴት ነበሩ?
አዎ፣ በጣም busy ነበርኩ። ስራ ላይ ነበርኩኝ። አመት በዓል ምናምን አሳልፌ አላውቅም። አዎ፣ እኔና ዮቤ ማናጀሬ ማይክ፣ ዮቤ ያው ብዙ ነገሬን ተሸክሞ ያለ ልጅ ነው እና ስራ ይመጣል ይመጣል። So ስራ ላይ ነበርን 2016 ላይ።
2016 ላይ ያጋጠመን 2017 ላይ እንዲደገም የማትፈልገው ምንድን ነው?
እንደሱማ ካልን ብዙ አለ። እንደ ሀገር እንደ ሕዝብ ውልቅ ብሎ ከውስጣችን እንዲወጣ የሚያስፈልግ ነገር አለ። አለመግባባት አለ፣ እርስ በርስ አለመስማማት አለ። እሱን እንደው እግዚአብሔር ረድቶን ውልቅ ቢያደርግልን እና ሁላችንም አሪፍ የሆነ ቢኖረንም ባይኖረንም ሰላም ኑሮን ብንኖር በጣም ደስ ይለኛል። ይሄ ነዋይ ስላለህ ብቻ አይደለም በሰላም ወጥተህ የምትገባው። ነዋይ ኖረህም አልኖረህም ሰላም ኖሮን ከዚህ በፊት ያሉትን አመታት የሰማናቸው ነገሮች እንደው ውልቅ ቢሉ፣ ካልሆነ ደግሞ እየቀነሱልን ቢመጡ፣ እየቀነሱ ሄደው የሚቀጥሉ አመት ብትን ብሎ በቃ እንደ እንትን ቢጠፋልን በጣም እመኛለሁ እና 2017 አሪፍ ዘመን እንዲሆንልን ነው በጣም የምመኘው።
ይግባ እንዴ! ቆይ፣ ልጅ ሚካኤል የሚለው መጠሪያ እስከ ስንት ዓመት ድረስ ነው አብሮህ የሚዘልቀው? አሁን ለምሳሌ አርጅተንም ማለት እግዚአብሔር እድሜ ሰጥቶን የቃለ መጠየቅ ቢቀጥል ከአሁን ከ40 ዓመት በኋላ ዱላ ይዘን ብንገናኝ ልጅ ሚካኤል ደህና ነህ ልልህ ነው ወይስ ሌላ ስም ይኖራል?
እንዴ፣ ወደ ነው የምትለኝ?
ልጅ ሚካኤል ሁሌ አለ።
አዎ፣ title ነዋ። አያቴ እንግዲህ ከዚህ በፊትም ታሪኩን ተናግሬዋለሁ። ጀነራል ጽጌ ይባላል። እኔ አልደረስኩበትም፣ ጓደኞቹ ላይ ግን ደርሼባቸዋለሁ። ስለዚህ አንዳንድ ነገር ማወቅ ስለምፈልግ ስለነበረ ሰፈር አካባቢ እነሱን ለመጠየቅ ይሄዳሉ። እሱ ልጅ ጽጌ ይሉት ነበረ። እኔ ሲሄድ ልጅ ሚካኤል መጣህ ነው የሚሉት። እሷ ነገር ያስኳት title ነው፣ የማዕረግ ስም ነገር አይደለ?
ኧረ በነገራችን ላይ ቤተ መንግስት ሄጄ ፎቶዎች ኢትዮጵያን በአንድ ወቅት ያስተዳደሩ ልጅ ኢያሱን አየሁ።
አዎ።
ስለዚህ ልጅ ሚካኤል
ልጅ ሚካኤል የሚባሉም እኮ የጦር መሪዎች ነበሩ። ልጅ የሚል title ያላቸው ትልልቅ ሰዎች ሲያርፉም በዛው title ያረፉ ሰዎች አሉ።
አሁንም አስረግጠህ የምትነግረኝ አዎ።
ልጅነት አይደለማ። አንዱ ብሎኛል። ልክ አሁን እንደውም ከእሱ ጋር ተነጋግረህ የጠየከኝ ነው ይመስል። ልጅ እስከ መቼ ነው አለኝ። እና አንዳንድ ሰው የሚመስለው ልጅነት ነው የሚመስለው።
እኔ ትዝ ያለኝ ንዋይ ባለፈውም ብያለሁ መሰለኝ፣ ራስ ጆኒ ራስ ምናምን የሚለው ራፐሮች መጥተዋልና በአጋጣሚ ነዋ የሆነ ዘፈን ለመስራት ፈልጎ ራስ ኩንተሰብ አውዳለ ምናምን ምናምን የሆነ አዲስ ልጅ ነው ራስ ምናምን ብቻ መጥቶ ዘፈን ሰጠውና ምናምን ይቀጥሯል፣ ይጠፋል ምናምን።
አዎ።
ከዛ በኋላ ዘፈን ለምን አይወጣም አዲስ ነጠላ ዜማ አልኩት። አዎ ሌላው እንግዲህ ጥሩ ጥሩ የሚሰሩ ሰዎች አሉ፣ እነ ራስ ኩንተሰብ እነ ራስ ጆን የሚባሉ። እኔ በአጋጣሚ የደረሰኝ ራስ ምታት ነው።
ያው ነዋይ ደግሞ ተጫዋች ስለሆነ።
ራስ ምታት ደረሰኝና እያጎሳቆለኝ ነው ምናምን። አየህ፣ ለእኔ ራስ ምታቶቼ ይሄ ሙሉ ባንድ አመሰግናቸዋለሁ። My headache። አሁን ለምሳሌ ጠዋት ሲነሳ ልጅ ሚካኤል የመጀመሪያ ስራው ምንድን ነው?
ጸሎት።
ጸሎት ለአምላኩ።
መጀመሪያ ስገባም ስነሳም ስተኛም።
ከዛስ?
ጂም።
ቀጥታ ወደ ጂም። በቀን ስንት ሰዓት ተኛለህ?
አይ ትክክለኛ ሰዓት ተኛለሁ። እስከ 9 ሰዓት ድረስ ምናምን የመተኛት እንትን አለኝ። ተኛለሁ። እንቅልፍ እንኳን ተኛለሁ።
በእንቅልፍ
መጀመሪያ አካባቢ ስጽፍ ወይ ስሰራ ትንሽ የምግብና የእንቅልፍ ችግር እንትን ይለኛል። ልክ እየጨረስኩ ግን ስመጣ ስራ በስርዓቱ በደንብ ተኛለሁ። Stress ኤን ማውጣው በጂም ነው። የለማ ያ እኮ የለም።
አይደል? አሁን ለሚያይ ግን እኮ ያለ ነው የሚመስለው።
አዎ፣ ያው ባለፈው የነገርኩህ ታሪክ ማለት ነው።
አዎ፣ ምንም
አብረን ነው የምናደቀው ያለው ልጅ።
የለም እኮ።
የለም የለም።
ሱስ ምንድን ነው አሁን ያለብህ? ጂም?
እንዲህ ድብን ያለ ሱስ ሱስ የምትለው ነገር የለኝም።
ማቆም ፈልገህ ያላ ያስቸገር
ስጋም አልበላም ታውቃለህ። እሱ ነው።
ስጋም አትበላ።
አዎ።
አንተ እያልበላህ ነው እንደዚህ የተወደደው። በጣም እኮ የማይበሉ ሰዎች እያጋጠሙኝ ነው፣ ግን ዋጋውም የዛን ያህል እየጨመረ ነው። ለምን ስጋ
እናንተ ተጎዳችሁ።
ስጋ ለምን ማትበላው?
ምንም በቃ ወፍራም አልነበርኩ። በቃ መክሳት ፈለግኩኝ። እንዳልኩ ደግሞ ጀርባዬ ላይም weight ሳነሳ እንትን ከባድ pain ስለነበረኝ እሱን ለማስተካከል የግድ lose ማድረግ ነበረብኝ፣ weight መክሳት ነበረብኝ። ስለዚህ ለእሱ ስከሳ ሰውነቴ ተስማማኝ። ስለዚህ ከዛ ውስጥ ስጋ ምናምን እንደ junk food መቆም ነበረበት። አንዴ ያው almost ወደ ስንት 16 ዓመት ሆነ ስጋ ከበላሁ።
ስጋ ካልበላ በፍስክ ወቅት ምንድን ነው የምትበላው?
ለእኔ ሁሌም በቃ ደስ ይለኛል። አሁን ለምሳሌ የሀገርኛ ምግቡ በፍቅር ነው የምወደው።
ለምሳሌ?
ጎመን፣ ምስር፣ ሽሮ ምናምን። ኧረ በስመ አብ በቃ ቡፌ ነው ቤቴ። እሱን ነው የምወደው። በጣም ደግሞ በፍቅር ነው በለው።
ከጅም በኋላ ግን አሁን ፎሶሊያ ጥሩ ነው። አሁን ጥሩ ነው።
በጣም እንጂ። ከሱ በላይ ምግብ አለ እንዴ? እንደውም አሁን እኮ እንደውም ልንገርህ፣ እንደውም አሁን ደህና አሪፍ እየሆንክ ነው አንተ ሮባ ምናምን አሪፍ። ግን ብዙ ጊዜ ከጂም ተወጥቶ ስጋ ምናምን ይበላል።
እንዴ?
አሁን ጂም ላይ የሚያሰሩት ልጆች በነገራችን ላይ ከተማው ላይ ያለውን ወጣት እያየው ከሆነ አሪፍ ስፖርተኛ እየሆነ ነው። መጀመሪያም ላይ እንዳወራ ነው። ስለዚህ ሰርተህ የምትበላው እንትኑ መታወቅ አለበት፣ መጠኑ መታወቅ አለበት። ስጋ ስለምትወድ ብቻ የምጠርገው ከሆነ ባትሰራ ይሻልሃል።
አሁን የማየው የስጋ ቤት ባህል አለ፣ እዛው የመጠጣት ነገር አለ። ይህ ደግሞ ከተለያዩ በሽታዎች ጋር ይያያዛል። አሁን ይሄ አንተን አይመለከትም። አሁን ቅድም ታደለ ሮባ አልክ።
የለበትም።
ታደለ ሮባ እና እኔ ጂም ሞክር ነበረ፣ ግን ምን ዋጋ አለው? እኔ treadmill ላይ ሆኜ መሮጫው ላይ ሆኜ ነው ጥብስ የማዘው። ይሄ እውነቴን ነው የምልህ። አሁን ለምሳሌ ስበላ ራሱ እንደዚህ ካልያዘኝ አሁን እንደምትላቸው አይነት ምግቦች ከጅም በኋላ ለዛ ነው እኮ ይመስለኝ። እና አንዴ የማስታውሰው ከአሁን በፊት ብዬ እንደሆነ አላውቅም፣ ታደለ ሮባ ከጅም በኋላ ፈረንጅ ምግብ ቤት ገብቶ ትንሽዬ chicken ና ስዕል ሰርተው ሰጥተው
ስዕሉ ምንድን ነው?
ይሄ ለጌጥ ነው። ይሄ ምንድን ትፎግራለህ? በደንብ ያዝ የሚያደርግ አምጡ እንጂ አለ። እና በታደለ ባህል ውስጥ ያደግን ሰዎች ነን።
ታዴን እየሰማ በሱ ባህል ውስጥ
አዎ ታዴ እኮ በጣም ለነገሩ ምን አለ መሰለህ፣ እኔ ምን አይነት አቋም ነው ያለኝ መሰለህ፣ ጂም እሰራለሁ፣ እበላለሁ፣ እንደወጣሁ ምበላውም እና ከተሰራማ ይበላ የሚል አቋም ነው ያለኝ።
አዎ አይ እንዳልኩ ነው። ይሄ ከተማ ላይ ያሉት ጂም የሚያሰሩ trainer ኦች ናቸው። አትብላ እኮ አይደለም ብላ፣ ግን መጠኑ መስተካከል አለበት አይደለም የሚሉህ። እነሱን እየሰማህ እኮ መብላት እኮ አትገደድም።
እሺ ወደ lifestyle እንመለስ። እሺ ጂምህ ገባህ፣ ከዛ ወጣህ።
አዎ።
ምን እንደምታደርገው?
እቤት እገባለሁ፣ አርፋለሁ።
አረፍት። እሺ። ከዛ በኋላ
ወደ ስቱዲዮ እገባለሁ።
ስቱዲዮ ይገባል። ጥናት ምርምሩ ስንት ሰዓት ነው የሚሆነው? ማለት አሁን ታሪክ ማንበቡ ስቱዲዮ ውስጥ የሚሆን ነው?
ስቱዲዮ ስቱዲዮ፣ አይ፣ ስቱዲዮ ገባና beat ኦች እናያለን ወይም ደግሞ የተሰሩ ነገሮችን እናዳምጣለን ምናምን። ከዛ idea ሲመጣልኝ ላልሰራም እችላለሁ ስቱዲዮ ውስጥ።
ስትበሳጭ ምንድን ነው የምታደርገው?
ብዙ ጊዜ ቶሎ አልበሳጭም። በፊት ጨርሻለሁ።
ወጣትነት።
አዎ፣ እሱ የዛ ጊዜ፣ አሁን ቶሎ አልበሳጭም።
ለምሳሌ እንደዚህ ስታታይ በቃ የሆነ ጠብ ካየ ጠብ በደላላ የምትፈልግ ነው።
ኧረ በስመ አብ።
ከተደባደብክ አሁን ስንት ጊዜ ሆነ?
በስመ አብ፣ ረጅም ጊዜ፣ በጣም ረጅም ጊዜ። በቃ እዛ የሰፈሩ mood አለ አይደል? እሱን ትቼዋለሁ። እዛ በቃ በጣም ረጅም ጊዜ ሆነኝ።
አሁን የድብድብ መንፈስ ላይ ላለ ወጣት ምንድን ነው ምክር?
አሁን እንደዛ አለ?
የለም አይደል? አሁን ተነጋግሮ መግባባት ነው።
አሁን ተነጋግረን ነው የምትግባባው። ለመሰለህ አሁን ላይ ታጋሽ መሆን አለብህ። በፊት በትዕግስት አጥነት፣ በችኩልነት ያጠፋናቸው ጥፋቶች አሉ። እኛም ላይ የደረሱ ችግሮች አሉ። እነሱ እንደኔ በጓደኞችም አሉኝ። ሁላችንም ተቀይረናል። ጥሩ መስመር ይዘናል እና እሱ ነገር በደንብ ጥንቅቅ አድርጎ ያስተማረኝ ይመስለኛል። ስለዚህ አሁን ላይ ሳይ አንዳንድ ጊዜ ሲጋጩ ሁሉ ሳይ በቃ በቃ የሆነ ማለቴ የዛ ሰዓት ላይ ብዙ ተጣልተን የሸለመን የለም።
አይ ልጅነት፣ አለመብሰል። ይሄ አይ በጣም ሽልማት የለም።
የለውም። መጨረሻ ላይ የሚሆነው ምንድነው? ያው ማረሚያ ነው የምትገባው።
የማረሚያ ነገር ካነሳ ድንገተኛ ጉብኝት አንዳንዴ ማረሚያ ቤት እየሄድክ ታደርጋለህ። የራስህ ኖሮ ሳይሆን አንዳንዴ ድንገት ነው የምትሄደው። ያ ባህል አሁንም አለ።
ረጅም ጊዜ ሆነኝ። አንዳንዴ የምችለውንም ያህል ነገር ዝም ብዬ ማድረግ አለብኝ አረግ ነበረ። ግን አሁን እንዳልኩ busy ሆኜ አላደረግኩኝም። ትንሽ ቆየት ብያለሁ። ሰው ሽልማት ስለማትሸለም ሽልማት እዛ መግባት ነው የሚሆነው ብዙ ጊዜ ስህተት። እሱ በደንብ አድርጎ አስተምሮኛል ብዬ አስባለሁ። እና የጠፉ ጥፋቶች አሁን ላይ ሳስባቸው የዛን ጊዜ ላይ ሁላችንም ያለፍነው የእድሜ ክልል አለ፣ እሳት የሆነ ክልል። እሱ ላይ እንዳልኩ ችኩልነት፣ ማላለብኝነት፣ ህብሪት ምናምን የሚባሉ ነገሮች ነበሩ። ስለዚህ እነሱ ደግሞ ዋጋቸው እኔን በተለይ ጥንቅቅ አድርጎ አስተምሮኛል። ስለዚህ አሁን እንኳንም አለፈ ብለህ መስመርን ቀይረህ በቃ መሄድ ነው።
ልጅ ሚካኤልን የቀየረ አምላክ ሁላችሁንም ይቀይር።
ጉዳቶች ደግሞ ቀላል አይደሉም። ሰው ላይ የምታደርሰው ችግር አለ፣ አንተ ላይ የሚደርስ አለ። እኔ ብዙ ጊዜ ተርፌያለሁ ከከባድ አደጋ።
ለምሳሌ?
በቃ ይሄ ጸብ ላይ ይደርሳሉ፣ ግጭት ላይ ይደርሳሉ የምትላቸው አስቸጋሪ ነገሮች በሙሉ እኔ ላይ ተከናውነዋል። እኔም ለማድረግ ሞክሬያለሁ።
ሞክረሃል።
እና እነሱ ነገሮች አሁን ላይ ስታስባቸው ልክ አይደሉም። እንኳንም አለፉ። ደግሞ ቶሎ ማለፋቸው ይዞህ አንዳንዴ እያያዝህና እድሜ ሁሉ እንዳያስተምርህ ገፍቶ ገፍቶ ሌላ ቦታ ላይ ሁሉ ይዞ ይሄዳል። እንኳንም በጊዜ ነቃ ትላለህ እና እግዚአብሔርን የማመሰግንበት አንደኛውም ነገር እኔም ጓደኞቼም እንኳንም ነቅተን ስራ ቀየርን እሱን አስባለሁ።
ስለ ራሴ የሰማው ለየት ያለ ሀሜት?
ብዙ ልጆች ጓደኞቼን ሁሉን በተለይ የሴት ጓደኞቼን አግብቷቸዋል። ይሄ ሀሜት ሁሉንም።
ብዙ ጓደኞች አሉ celebrities።
አዎ።
እሺ።
ያው ያልተዳርኩት የለም። እሱን ሀሜት seriously አድርገውት በደንብ የምር አድርገውት ሲያወሩት እኔው ራሴ አዎ።
ትሰማለህ።
አሁን ጓደኞቼ ለምሳሌ የሆነ ቦታ ምሳ እንብላ ምናምን ሲሉኝ አይ አይመቸኝም ምናምን ካልኩ ምን ዛሬ እኔን አገባ ብትባል ነው ናውጣ ምን የምትባለው?
ለምደውታል።
እሱ ሀሜት ሰምቻለሁ። እና ያ ቅድም ያልኩ ይሄ ኢሉሚናቲ ምናምን የሚሉት
እሱ እንግዲህ
አንዳንዴ ይገባኛል። አሁን ለመጣ ለዚህ ለኦንላይን ስራ የሆነ ነገር ስትናገር የምታገኘው ፍራንክ ይኖራል እዛች እንትን ላይ platform ላይ። እሱ ለማግኘት ብለህ የምትናገራቸው ነገሮች አንዳንድ ሰው ላይ ህይወቱ ላይ ትልቅ አደጋ ያመጣል። እንደኔ አይነቱ ላይ ደግሞ ዝም ብሎ ልታልፈው ትችላለህ። እሱ ይሄ ኢሉሚናቲ ምናምን የሚሉት፣ ስማ ሚካኤል የሚል ስም ይዘህ ኢሉሚናቲ አይከብድም?
የት በጣም
በጣም ይከብዳል። እሱ ሀሜት አለ። እንደውም እንደዚህ ብለው ከወቀሱኝ ሰዎች መካከል የሆኑ የሆኑ ሰዎች foul ሰርተው ሲያዙ እያየው ግርም አለኝ። ስለዚህ አንዳንዴ የምንላቸው ነገሮች ያን ሰው እናውቀዋለን ወይ ብሎ ቢያረጋግጡ አሪፍ ነው እና እሱን ሀሜት ሰምቼዋለሁ።
ምላሹን የት አገኛችሁት? ከአደጋ ስትል በጣም ታመህ ሆስፒታል የገባህበት አጋጣሚ አለ?
አዎ ብዙ ጊዜ አለ። የዛ ጊዜ ላይ ብዙ ጊዜ አለ።
አሁንስ?
አይ አሁን የለም። የዛኔ ብዙ አደጋዎች አስተናግጃለሁ። በስለት ተወግቼ አውቃለሁ።
አሁን ጠባሳ አለ?
አዎ በስለት ተወግቻለሁ። የዛኔ እንዳልኩ እሳት የሆነ ሰዓት ነው። እሱ ጊዜ ላይ ደግነቱ የጃን ሜዳ ልጅ አይደሉ ምኒልክ ሆስፒታል አጠገባችን ታፍሰህ ነው የምትገባው ወዲያው።
በዛው
አዎ ወዲያው ነው የምትገባው። ታፍሰህ ነው የምትገባው።
ክብር ለሚኒሊክ ሆስፒታል ያድነውልናል ልጃችንን።
ከቱርክ ያስመጣናቸው ጥራታቸው የላቀ ለሰርግ፣ ለልደት እንዲሁም ለተለያዩ ዝግጅቶች የሚሆኑ የወንድ የሴትና የህፃናት አልባሳት በኤልዞርስ ፕሌስ አራተኛ ፎቅ በጋራዥ መግቢያ በር ላይ ያገኙናል። Elegant Look።
የኑሮ ውድነት ነገር ይነሳል። ልጅ ሚካኤል ምን ተወደደበት?
አይ እንደ ማንኛውም ሰው ኑሮ ውድነቱ ትልቅ ነው፣ ጫና አለው። አሁን ከአመት ባላቅም እንኳን ትንሽ ልዩነቶች ሰፋ እያሉ ነው እና ማንንም ሰው ተጽዕኖ እንደሚያሳድርበት እኔም ላይ ተጽዕኖ ያሳድራል። የተለየ ነገር የለውም።
አንዳንድ ስኬትን ከቤተሰብ ምስረታ ጋር የሚያገናኙት አሉ። ለምሳሌ ወላጅ እናትህ አንድ አፓርትመንት ላይ የምኖርበት አፓርትመንት ላይ ነበሩ።
አክስቴ ነች።
አዎ አክስት እና እኩል ሲጎተጉትን አስታውሳለሁ። እንግዲህ እኔ እንደሳቸው እየጎተጎትኩ አይደለም። ያ ጉትጎታውንም አለ ወይ ነው ጥያቄ።
አንተ ራስህ ይኸው እየጎተጎትኩ አለ ብለህ የምጎተጉተኝ አንተ ነህ። አዎ ሁሌ አለ፣ ሁሌ አለ። እኔም ደግሞ ያው በፕላን ነው ያለሁት። ስለዚህ ሁሉም በፕላን ነው የሚሆነው። አረጓለሁ ብዬ እየዛትኩ ነው።
ዛቻ አለ።
አዎ ዛቻ ላይ ነኝ። አዎ
ልጅ ሚካኤል ልጅ ወለደ የሚል ዜና
ከዛ ልጁ ማን ነው የሚባለው ምናምን እንዳትል
ወደ ስያሜው ማለት ነው። እና ብዙ ጊዜ ራስህን የጎረቤት እንኳን ልጅ አቅፈህ ስትነሳ አይናገርም እንጂ እኮ ኧረ ወልደዋል ማለት ይመጣል።
ቅድም ሀሜት ላይ እንደሱም አለ።
አዎ ስንት ልጅ ወለድክ እስካሁን በሀሜት?
ይሄ ጥያቄ ለፈኝ እንደ ቅድሙ።
አሁን ከአዲስ አልበም በኋላ ኮንሰርቶች አሉ?
አዎ already እግዚአብሔር ይመስገን already አንድ አራት አምስት ሀገር booked ሆኛለሁ። አዎ ለ promoter ኦችም ስለሚመች አሪፍ ነው።
ስለዚህ ሊመጣ ነው፣ ተቀበሉት። ፊልም የመስራት ሀሳብ አለ
ብለውኛል አንድ ሶስት ዳይሬክተሮች፣ ግን አላውቀውም ምን አይነት act ላደርግ እንደምችል።
ያው እንግዲህ ፊልም ሰሪዎች እየጠየቁ ስለሆነ አንድ ወቅት ጠብቁኝ እያለ ነው። ፋፍ ለ promoter ኦች በጣም የሚመች አርቲስት ነው፣ መድረክ ላይ ጀግና performer ነው ትባላል። የዛ ሚስጥር አለ?
አይተህ ከሆነ promoter ኦች አሁን ላይ ለአርቲስቶች የሚሰጡትን ክብር ታያለህ አይደል? አቀባበል ጀምሮ
አዎ።
የአሜሪካኑ show ላይ ነበርክ፣ መተህ ነበር?
አዎ መጥቼ ከኤፍሬም ታምሩ ጋር።
አዎ።
አዎ።
አሁን እዛ ሲሄድ ከንጉስ Entertainment ጋር ነው የሄድኩት። ከንጉስ Entertainment ጋር እንትናም አለ፣ ሸዋ ምነው ሸዋ Entertainment አለ። ንጉስ በጣም humble ነው። ሁሉን ነገር ለአርቲስት ለወሰደው አርቲስት ሰጥቶ መስራት ነው የሚፈልገው። ሸዋ ደግሞ እንትኑ ላይ የነበረ ልጅ ነው፣ game ኡ ላይ
አዎ።
ለአርቲስት ጥግ ድረስ ነው የሚሄደው። ለምን መሰለህ? እዛ ስለሚኖር ለውጮቹ celebrity ዎች የሚደረጉትን ነገሮች ያያል። ለምን ለእኛ ልጆች አላረግም ይላል እና ይገርመኛል እንትናቸው። በዚህ አጋጣሚ መመስከር ስላለብኝ ነው። ሁሉም promoter ኦች አንዴ ዝንፍ አይሉ፣ በጣም ነው ማከብራቸው። በዚህ so ለነሱ እንደዚህ መሆን አንተ በምንድን ነው የምትክሰው? የአንተ መካሻ stage ላይ በደንብ አድርገህ perform አድርገህ የጠሩትን እንግዳ ማስደሰት ነው።
ስለዚህ ማስበው እነሱ ይሄን ነገር ካደረጉ እኔ ደግሞ stage ላይ ያለኝን ሁሉ ሰጥቼ ለተጠራው እንግዳ ወዳጅ በቃ በልኩ አስደስቼ መመለስ ነው የምፈልገው። ስለዚህ እሱን ስለሚያዩ ይመስለኛል stage ላይ አይቆምም፣ በጣም perform ያደርጋል የሚሉት።
እኔ አየሁኝ፣ backstage ሄጄ ገባውና ያ ሁሉ ሰው ግጥም ብሏል። አንተ የተቀመጥክበትን ቦታ አየሁት። ወደ stage ኡ ለመግባት ምንም አይነት ክሪክ አልተጠቀምክም። ለምሳሌ እኔ ቲያትር በምሰራበት ጊዜ እንፈራና አንድ አበሻ አረቄ ማንኛውም ብለን ነው። ይሄ ፊት እኮ ይኸውልህ አይናቸውን የሚያስፈራ ለምጄው ነው እንጂ አሁን እንደዚህ አይነት ብዙ ሰው የተሰበሰበበት ቦታ ላይ ስትገባ ያንን ፊት ለመቋቋም የምትወስደው ተጨማሪ ነገር አለ?
ከ show በፊት አንድ ጓደኛዬ ወዳጆቹን ያመጣና ያስተዋውቀኛል እና አሜሪካን ዲሲ እና ምሳ እንብላ ምናምን አሉና Whole Food የሚባል ቤት አለ፣ በጣም ወደ ቤት እዛ በላን።
ምግብ በኪሎ?
አዎ። እና ሲያወሩ ሲጫወቱ እኔ ዝም ብዬ እበላለሁ። ከዛ ትንሽ አወራና ዝም ብላለሁ። እና የመጡት ልጆች እንደዚህ ዝምተኛ ነው እንደ ምናምን አሉ። ከዛ ጨረስን ምሳችንን። ማታ ይመጣሉ። ሰው መጡ ማታ። ከዛ stage ላይ ወዲህ ወዲያ ስል ሰው ጋር ስገባ ስዘል ምናምን አዩ። የቅድሙና ይለያያል። እና አንደኛው በእርግጠኝነት የሆነ ነገር ወስዶ ነው የመጣው፣ እንደዚህ ሊቀየር አይችልም አለ። በቃ ምንም ወስዶ ነገር የለም።
ስለዚህ መልሱ ሲሰበሰብ ምግብ ጨብሶ ነው የሚገባው።
ይሻለኛል። አዎ።
ራስን ትወዳለህ?
እንዴ በደንብ ራሴን እወዳለሁ፣ ራሴን አከብራለሁ፣ ሰውንም እወዳለሁ፣ ሰውንም አከብራለሁ።
ተቸግረ ተርበ ለምሳሌ አሁን አንዳንዴ እንደዚህ ስትታይ አስተዳደግህን የልጅነት ፎቶውን ባለፈው ሳሳይ ነበር። በልጅነት ራሱ ቴፕ የነበረ አለባበስ ራሱ እንዲህ መነጽር ምናምን ነገር ነው።
ረፋ።
ከኛ አለባበስ ከኛ አስተዳደግ ጋር አሁን የኔን በጣም በጣም ብዙ ኮረኮንች መንገዶችን አልፌያለሁ። ልጅ ሚካኤል ረሃብን ያውቀዋል፣ ችግርን ያውቀዋል።
እንዴ እዚህ አይደለ የኖር ነው። እዚህ ኖረን ችግርን ሳናቅ የትም ልንደርስ አንችልም። ችግርን ስታቅ ነው ደግሞ እንደዚህ consistently እንደዚህ ወይም ደግሞ በቋሚ በደንብ ወጥረህ ሰርተህ መለወጥ የምትፈልገው። ስለዚህ ችግርንማ አውቃለሁ በደንብ በደንብ ማለት በደንብ በቃ ድብና አድርጌ።
ህይወትን ለማሸነፍ ከሙዚቃ ስራ ውጭ የሰራው ስራ አለ?
ይለፈኝ ጥያቄ። አዎ፣ አልበም ከማውጣቴ በፊት አዎ።
አልፏል እኮ።
አዎ።
ምንድን ነው?
ምንም በቃ ዝም ብለህ ትሄድና አከሌ እንደዚህ ብሎ አስቸግሯልና የሆነ ነገር አስፈራሩ ከተባለ ሄድና አስፈራራና ብር እንቀበላለን።
ያ የእብደቱ ዘመን።
አስቸጋሪ ነው። አሁን አንድ ጓደኛ አለ በጣም የምወደው፣ ኤቢያም ጸጋ ይባላል። በተለይ እኔና እሱ በቃ ያለፍነው ከባድ ነው። አዎ።
እንዲህ የሰከነ ልብ አየህ፣ ከሂደት በኋላ የሰከነ ልብ በጣም ያስፈልጋል አይደል? ያ ይጸጽታል።
አዎ።
ዋናው መሰለህ ትላንት የሆነው ነገር ዛሬ ላይ ቆመ ጸጽቶ ሌላው ያንተ የመታህን እንቅፋት እንዳይመታ ማድረጉ መሰለህ።
ልክ ነው።
አዎ። ስለዚህ እያሰብኩ ነው። አዲሱ አልበምህ አዲስ አራዳ እጅግ በጣም እንግዲህ የብዙዎች መነጋገሪያ ሆኗል። አራተኛው የእንግድነት ቆይታ ስንገናኝ ምን አዳዲስ ለውጦችን ልጠብቅ?
እንደ እግዚአብሔር ፍቃድ ያው እኛ እናስበዋለን፣ እሱ አይደል የሚፈጽምልን።
ይፈጽማል። አዎ።
ስለዚህ ብዙ እቅዶች ይኖሩናል። እነሱን እቅዶች ይዤ እመጣለሁ። ስመጣ እንዲህ ነው ማድረገው ከምልህ ይሄ ነው የሆነው ብልህ ለእኔ ይቀለኛል። ስለዚህ እንዲህ ነው ማድረገው ብዬ ሳላደርገው ብቀር እኔም አንተም ቅር ከሚለን ይሄን አድርጌያለሁ ብዬ አዲስ ነገር ባመጣልህ ወደ የተሻለ ይሆናል።
ለሰከነው ልጅ ሚካኤል እድሜ ከጤና ተመኙለት። በጣም cheers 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 cheers። ለስንብት እንደው ምስጋና ካለህ በአዲስ አልበምህ።
ለተሳተፉ በሙሉ፣ ቅድምም ሳዩንም ጠርታታል። ሳያት ሀል ያለች፣ ዳጊ ያለች፣ አቀናባሪ ዮኒ ያለ፣ እዮቤ በጣም ብዙ ነገር ነው ይዞ ከኔ ጋራ የተጓዘው። ዲጄ ማይክ አለ። ከዚህ በፊትም ብየዋለሁ። በጣም የምወደው ጓደኛ አለኝ፣ አምሩ ይባላል። እሱ አለ። ብሪጅ አደም ምናምን የሚባሉ ሰዎች አሉ። እንደገና ከአምሩሽ ጋር አንድ በጣም ቅርብ የሆነ ሰው አለ።
ግን ሁልጊዜ ስሙ እንዲጠራ አይፈልግም። ግን የኔን እድገት በጣም ማየት ይፈልጋል። እሱንም ማመስገን እፈልጋለሁ። ወዳጆቼን በጠቅላላ ማመስገን እፈልጋለሁ። ይህንን አልበም የወደዱን ሰዎች እጅግ አድርጌ አመሰግናለሁ። ፕሮሞተሮች፣ ሁሉንም እዚህ ያሉትንም እንግዶች፣ ያንተንም ባንዶች ጠቅላላ፣ ቤተሰቦቼን፣ ሁሉንም ሰው፣ ፎቶ ዞላን ከሶስተኛው አልበም ከመጀመሪያው አልበም ጀምሮ አብሮኝ የነበረ ልጅ ነው።
ዞላ በጣም አሪፍ ሰው።
በጣም ከመጀመሪያው አልበም ጀምሮ፣ በዛ ላይ የሰፈሬም ልጅ ስለሆነ እድገቴንም ለውጤንም ስለሚያየው አብሮኝ ከሰፈር ጀምረን አብረን ስለሆነ እንትን ያልነው እሱ አለ። አእምሮ አሊ ጓደኛዬ እንዳልኩ ነው። በቃ በጣም ብዙ ነው። እጅግ አድርጌ አመሰግናለሁ።
ምስጋና ተቀበል። ምስጋና ያዝ ያዝ ያዝ።
አንተንም እጅግ አድርጌ አመሰግናለሁ ሰይፍሽ።
አረ ግዴታችን ነው።
አዎ
ልጅ ሚካኤል አዲስ አልበሙ አዲስ አራዳ እጅግ በጣም ተወዶለታል። በራሱ ዩቲዩብ ቻናል ገብታችሁ እናንተም ተደሰቱበት። ልጅ ሚካኤል ከልብ አመሰግናለሁ። እግዚአብሔር ያክብርልኝ።
አመሰግናለሁ።
ከመልእክቶች በኋላ እንመለሳለን።